ሃሌሉያ። ፕሮግራማችንን ጀምረናል። ከኛ ጋር ሁኑ። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ሁል ጊዜ ይመራሃል፣ ነፍስን ከመልካም ነገር ያጠግባል ይላል እግዚአብሔር ቃል። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። አንተ ሕያው ነህ፣ ለዘላለም በዘላለም ዙፋን ከብረህ ትኖራለህ። እኛም ልጆች ደግሞ እናመልክሃለን። ስምህ ብሩክ ይሁን። በእውነትና በመንፈስ የምትመለክ አምላካችን ልዑል እግዚአብሔር በዚህ ጊዜ ደግሞ እንደገና ደግመን እግዚአብሔር አምላካችን ሆይ ካንተ ጋር እንድንሆን ይሄን ጊዜ ስለሰጠህን ተመስገን። እግዚአብሔር አብ አምላክ ሆይ ለእያንዳንዳችን በሚያስፈልገን መልኩ የምትገለጥ አምላክ በቃልህና እግዚአብሔር አምላክ ሆይ በአምልኮ ስለምትባርከን በኢየሱስ ስም ስምህን እናገነዋለን። በእውነት እግዚአብሔር አምላካችን ሆይ ስፍራ፣ ቦታ፣ ሁኔታ አይወስንህም። አንተ በዙፋንህ ለዘላለም እግዚአብሔር አለ። ደግሞ ህዝብህን ታያለህ፣ ትመለከታለህ። ለህዝብ የሚያስፈልገውን የምትሰጥ ጌታ ዛሬም እግዚአብሔር አምላካችን ሆይ በታላቅ ኃይልና እግዚአብሔር አምላኬ ሆይ አንተን ደስ በሚያሰኝ ደስታ እግዚአብሔር ሆይ ፈልገን መተናልና በክርስቶስ ኢየሱስ ስም በሚያስፈልገን ሁሉ እግዚአብሔር መባረክን ስለምትባርከን እጅግ አድርገን እናመሰግንሃለን። አሁንም እንደወደድክ ጊዜውን ተጠቀም። ሁሉ ለክብር ይሁን። ደግመን አሳልፈን ላንተ ሰጠን በጌታ በኢየሱስ ስም አሜን።
ከክብር ወደ ክብር ከሙላት ወደ ሙላት ተሻግረን እናያለን በጌታችን ኃይል ብርታት። ጠላትን እየረገጥን ምርኮን እየማረክን ገና ብዙ እንወርሳለን ባዶ እጁን አስቀርተን፣ ባዶ እጁን አስቀርተን። ከክብር ወደ ክብር ከሙላት ወደ ሙላት ተሻግረን እናያለን በጌታችን ኃይል ብርታት። ጠላትን እየረገጥን ምርኮን እየማረክን ገና ብዙ እንወርሳለን ባዶ እጁን አስቀርተን፣ ባዶ እጁን አስቀርተን። እግዚአብሔር ተዋጊ የጦሩ ገዥ ከእኛ ጋር ከሆነ የለንም ተቋቋሚ። ይወጣል ከፊታችን ሊሰጠን ያውሰውን ባዶ እጅ አንመለስም፣ ምርኮ በምርኮ እንጂ፣ ምርኮ በምርኮ እንጂ። ከክብር ወደ ክብር ከሙላት ወደ ስፍራ እግዚአብሔር በክብር ከኛ ፊት ቀድሞ ያልፋል። ድል ለእግዚአብሔር ልጆች ለሚያመልኩት ይሆናል፣ ለሚያመልኩት ይሆናል። ከክብር ወደ ክብር ከሙላት ወደ ሙላት ተሻግረን እናያለን በጌታችን ኃይል ብርታት። ጠላትን እየረገጥን ምርኮን እየማረክን ገና ብዙ እንወርሳለን ባዶ እጁን አስቀርተን፣ ባዶ እጁን አስቀርተን። ሌት ከቀን ብታጠምደን ብትቆፍር ጉድጓድ ዙሪያችንን ብትከበን ብታዘጋጀን ወጥመድ፣ እኛ ግን በአምላካችን በእርሱ እንታመናለን። ሲረዳን እናያለን ምርኮውን ሲያበዛልን፣ ምርኮውን ሲያበዛልን። ከክብር ወደ ክብር ከሙላት ወደ ሙላት ተሻግረን እናያለን በጌታችን ኃይል ብርታት።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የአባቴ ብሩካን፣ የጌታን መምጣት የምትጠባበቁ ሁሉ እግዚአብሔር ለእያንዳንዳችን መልካምን ነገር እያደረገ ይህንን ጊዜ የሰጠን፣ ፊቱን እንድንፈልግ ይህንን ጊዜ የሰጠን አምላካችን የተባረከ ይሁን። በቤተ ክርስቲያን ውስጥ ከምናደርገው አገልግሎት በተጨማሪ ደግሞ እግዚአብሔር ይህንን ስለጨመረልን፣ ሃሌሉያ፣ ስላገዘን የእግዚአብሔር ስም የተባረከ ይሁን። ስሙ ይባረክ። ይህንን የሰጠን እግዚአብሔር ነው። ሰላም ሰላም ብያለሁ ሁላችሁንም፣ በኦንላይን ላይ ያላችሁ ሁላችሁንም ሰላም ብያለሁ። ደገፍዬ እንኳን welcome ብያለሁ፣ እንኳን ደህና መጣ። አሁን እየገባችሁ ያላችሁ ሁሉ ክብር ለኢየሱስ ይሁን። የአምላካችንን ድምፅ የምንሰማበት ጊዜ ነው። ወደ ቃሉ እንሄዳለን። ጆሲ፣ ፓስተር ጆሲ ያለ ለእሱ ስፍራውን እለቃለሁ። ጌታ ይባረክ። Welcome ብለናል።
የእግዚአብሔር ጸጋና ሰላም ይብዛላችሁ። ጸጋ በ room ውስጥ መሆናችሁ እየተከታተላችሁን ያላችሁ ወገኖች የእግዚአብሔር ጸጋና ሰላም ይብዛላችሁ። ደህና ናችሁ ሆይ? ዳግም የምንገናኝበትን ይህንን ሳምንታዊ እድል እግዚአብሔር አምላካችን ስለሰጠን የእግዚአብሔርን ስም አመሰግናለሁኝ። እግዚአብሔር የተመሰገነ ይሁን።
አሜን።
የሮሜን መልእክት ማጥናት ጀምረናል። አዲስ እየገባችሁ ያላችሁ ዛሬ ምናልባት ስድስተኛ ነው፣ ስድስተኛ ሳምንታችን ነው የሚሆነው። ከምዕራፍ 1 ጀምረን ምዕራፍ 2 አካባቢ፣ 2 መጨረሻ አካባቢ ደርሰናል። ዛሬ ከቆምንበት እንቀጥላለን። ወደ ሮም የተላከው ጥቅል ደብዳቤ በሚል ርዕስ የሮሜን መልእክት ለማጥናት እየሞከርን ያለ ነው። የሮሜ መጽሐፍ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 የጠቅላላ መልእክቱ መሰረት እንደሆነ ነው የማስበውና እነኚህን የመጀመሪያዎቹን ሶስት ክፍሎች አለመረዳትና በሚገባ አለማወቅ ጠቅላላ መልእክቱን በሚገባ እንዳንገነዘበው ያደርገናል። ለሚቀጥለው መልእክቱ ሐዋርያው በምዕራፍ 1 እና በምዕራፍ 2 በምዕራፍ 3 እስከ አጋማሽ ድረስ መንደርደሪያ ሀሳቦችን ነው፣ ሀተታዎችን ነው የሚያቀርበው እና ይሄንን ልብ ማለትና በደንብ ማስተዋል ያስፈልገናል። እግዚአብሔር የተመሰገነ ይሁን። የሮሜን መልእክት የመጀመሪያዎቹን ሶስቱን ምዕራፎች አለመረዳት ጠቅላላ የመጽሐፉን ሀሳብና መልእክት እንዳንረዳው ያደርገናል። ስለዚህ ይህንን ክፍል በጥንቃቄ ማየትና ማስተዋል ያስፈልጋል። በእነኚህ 5 ሳምንታቶች ውስጥ ያደረግነው ይህንን ነው። የመጀመሪያዎቹን ክፍሎች ነው እያየን ያለነው። አዲስ እየገባችሁ ያላችሁ ወገኖች ጠቅላላውን የሮሜን መጽሐፍ ለመረዳት መቸቱን ለማን ነው የጻፈው የሚለውን ሀሳብ ሁሉ መረዳት ያስፈልጋል። ለአሕዛብም ለአይሁድም ጭምር እንደጻፈ ተመልክተናል። የዛሬውን አምስተኛውን ክፍላችንን እንጀምራለን ማለት ነው። እግዚአብሔር የተመሰገነ ይሁን። በዚህ መልእክቱ ሐዋርያው አንድ የሚያደርገው ትልቅ ስራ ቅድመ እሳቤያቸውን የአይሁዳውያንንም የአሕዛብንም ቅድመ እሳቤ ወይም ምልከታቸውን ነው የሚያስተካክለው። አይሁድ ከሕጉ ተነስተው ስለ አሕዛብም ስለ ራሳቸው የሚያስቡት ሐሳብ አለ። ያንን ሐሳብ ያስተካክላል። ሁለተኛ ደግሞ የሕጉን መጽሐፍ የሚረዱበትን እይታ፣ ስለ ሕጉ ያላቸውን አመለካከት ያርማል። በአጠቃላይ የብሉይ ኪዳንን መጽሐፍት እንዴት ማየት እንዳለባቸው፣ ሕጉን እንዴት ማየት እንዳለባቸው ግንዛቤ ይሰጣቸዋል ማለት ነው። እነኚህን ታላላቅ ስራዎች በተለይ በእነኚህ የመጀመሪያዎቹ 3 ምዕራፎች ካደረገ በኋላ ነው ወደ ዋና መልእክትና ሐሳቡ ሐዋርያው የሚዘልቀው። ምዕራፍ 1 ላይ እንዳስተዋወቀን አሕዛብ ለወንጌል እንዲታዘዙ ለመናገር ወይም ለመስበክ እንደተላከ፣ ለዚህ ሐዋርያ ተደርጎ እንደተጠራ፣ በዚህ ዓላማ ወደ ሮምም መልእክቱን እንደጻፈ ይናገራል። ስለዚህ ይሄንን ሐሳብ በቀጣይነት የሚያደርገውን ዋና መልእክቱን ስለ ወንጌል ከመናገሩ በፊት መንደርደሪያውን ነው ያስቀመጠው ማለት ይቻላል። ስለ ወንጌል ከማውራቱ በፊት አሕዛብ የወደዱትን ሊያደርጉ ነፃ ናቸውን የሚለውን ጥያቄ ይመልስላቸዋል። አሕዛብ ሕግ ስለሌላቸው የወደዱትን ማድረግ ይችላሉ የሚል ቅድመ እሳቤ ነበረ። ይህንን እሳቤ ይፈታላቸዋል ማለት ነው። በሕግ ዘመን ተብሎ በሚጠራው እንደው በስፍረ ዘመናውያን ምልከታ እንኳን ብንሄድ በሕግ ዘመን ለአይሁድ እግዚአብሔር ሕግ በሰጠበት በዚህ በሕግ ዘመን ከሙሴ ጀምሮ፣ በሙሴ በኩል ሕግ ከተሰጠበት ጊዜ ጀምሮ አይሁድ ለእግዚአብሔር በሕጉ አማካኝነት እንዲገዙ ሲጠበቅባቸው አሕዛብ ነፃ ናቸው ወይ የሚለውን ጥያቄ ይመልሳል ማለት ነው። አሕዛብ ነፃ ናቸው ወይ? አሕዛብ ሕግ ስለሌላቸው የወደዱትን ሊያደርጉ፣ አመፅን ሊያደርጉ ነፃ ናቸው፣ ነፃነት አላቸው ወይ? የሚጠየቁበትስ ስርዓትና system የለም ወይ የሚለውን ጥያቄ ይመልስላቸዋል። ምዕራፍ 2 ቁጥር 14 ላይ ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸውና ይላል። እንግዲህ እንደሚታወቀው በስፍረ ዘመናውያን ምልከታ ሕግ ከተሰጠበት ጊዜ ጀምሮ ኢየሱስ ክርስቶስ እስከመጣበት ጊዜ ድረስ የሕግ ዘመን ነው ተብሎ ነው የሚታሰበው። ከዛ በፊት ደግሞ ያለው የሕሊና ዘመን። ነገር ግን ሐዋርያው በዚህ በሕግ ዘመን ሕሊናም እንዳለ ይናገራል። ስለዚህ ይሄ የሕግ ዘመን ነው ተብሎ የሚጠራ ወይም ደግሞ የተመደበው ዘመን የሕግ ዘመን ብቻ አይደለም ማለት ይቻላል። በሮሜ ምልከታ የሕሊናም ዘመን ነው። ሁለቱም parallel ነው የሚሄደው። እንደውም ሕሊና የተሰጠው ከሰው ከአዳም መፈጠር ጀምሮ ስለሆነ ከሕግ በፊት ሕሊና ነበረ። ነገር ግን ሕግ ከተሰጠ በኋላ የሕሊና ሕግ አልተቋረጠም፣ continuity አለው። ይህንን ባለፈውም ሳምንት ተመልክተናል። ከቁጥር ምዕራፍ 1 ቁጥር 19 እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና ብሎ ይናገራል። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ ያለው የሚቻለው በእነሱ ዘንድ ግልጥ ነው። ከሕሊና አንጻር ብቻ ሳይሆን እግዚአብሔር ለዓለም ለፍጥረት ሁሉ የሰጠው አንድ መገለጥ አለ። የነገረ መለኮት መምህራን የተፈጥሮ መገለጥ ወይም natural revelation ብለው ይጠሩታል። ተፈጥሯዊ መገለጥ፣ አንዳንድ ጊዜ ደግሞ common revelation ለሁሉም ሰው የተሰጠ መገለጥ ይሉታል። ይህንን መገለጥ ያብራራዋል። የማይታየው ባህሪ ዓለም ከተፈጠረበት ጊዜ ጀምሮ ግልጽ ሆኖ ይታያል ይላል። ከፍጥረቱ ዓለምን በማየት ስለ እግዚአብሔር ሊታወቅ የሚችለው ነገር ግልጽ ነው። ስለዚህ ተፈጥሮን በመመልከት ስለ እግዚአብሔር ማወቅ የሚገባቸውን ነገር አውቀዋል ብሎ ስለሚያነሳ ከሁለቱ ከዚህ ከ general revelation አጠቃላይ መገለጥ ተብሎ ከሚጠራው እና ከህሊና ሕግ አንጻር አሕዛብ የወደዱትን ሊያደርጉ አይችሉም። እናንተ እንደመሰላችሁ አሕዛብ ኃጢአትን የማድረግ ነፃነት የላቸውም። እግዚአብሔርን የማምለክ፣ እግዚአብሔርን የመፈለግ፣ እግዚአብሔርን የመከተል ግዴታ አለባቸው። እግዚአብሔርን እንዲከተሉት ይጠበቅባቸዋል የሚል ሐሳብ ያነሳላቸዋል። ስለዚህ ይህንን ጥያቄ በበቂ እና በሚገርም ሁኔታ መልሶታል ሐዋርያው ማለት ይቻላል።
ቀጥሎ ደግሞ የመለሰው ጥያቄ ያልተገረዙ አሕዛብ ይጸድቃሉን የሚለው ነው። ግርዘትን አልተገረዙም፣ ሕግ አልተሰጣቸውም። ስለዚህ አሕዛብ የጥፋት ልጆች ናቸው፣ የቁጣ ልጆች ናቸው፣ አይድኑም። ወደ ጽድቅ አልተጠሩም፣ የጽድቅ ግብዣ አልተደረገላቸውም። የተጣሉ የተተዉ የእግዚአብሔር ቁጣ ማብረጃ የሆኑ ሕዝቦች ናቸው የሚለውን አስተሳሰብ ይሞግታል። አሕዛብ እውነት ነው አልተገረዙም፣ ምንም ጥያቄ የለውም። ሕግም የተሰጠው ለእነርሱ አይደለም። ነገር ግን የጽድቅ ግብዣ ተደርጎላቸዋል። ቁጥር 26 ላይ ምዕራፍ 2 ቁጥር 26 ስለዚህ እግዚአብሔር ለሚያስነውር ምኞታቸው፣ sorry ምዕራፍ 1 ነው እያነበብኩ ያለሁት። እንግዲህ ያልተገረዘ ሰው የሕግን ስርዓት ቢጠብቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትምን ብሎ ይጠይቃል ማለት ነው። አዎ አልተገረዙ፣ ምንም ጥያቄ የለውም። ነገር ግን የሕግን ስርዓት ቢፈጽሙ አለመገረዛቸው እንደ መገረዝ ሆኖ ይቆጠርላቸዋል። እግዚአብሔር በተፈጥሮ ውስጥ ራሱን የገለጠላቸው በሕሊና ሕግ ውስጥ ሕግን እንዲገነዘቡ ያደረጋቸው ለጽድቅ ሊጋብዛቸው ወዶ ነው። ስለዚህ ለአሕዛብም የጽድቅ መንገድ ክፍት ነው የሚል አይሁድ በፍጹም አስበውት የማያውቁትን ክርክር ነው የሚያነሳው። አይሁድ እንደዚህ አይነት ክርክር አንስተው በፍጹም አያውቁም። ጻድቅ ወይም ደግሞ ጽድቅን መቀበል የሚችል አይሁዳዊ ብቻ እንደሆነ ነው የሚያስቡት። እንደውም ቁጥር 27 ላይ ከፍጥረቱ ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍና መገረዝ ላለ ሕግን በምትተላለፍ ባንተ ይፈርድብሃል። በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና በግልጥ በስጋ የሚደረግ መገረዝም መገረዝ አይደለምና። በሚገርም ሁኔታ መገረዛችሁ የሚጸናላችሁ ሕጉን ስትፈጽሙና ስትታዘዙ ብቻ ነው በማለት የሚመኩበትን በመገረዝ ያለውን ትምክህታቸውን ያነሳላቸዋል። ትምክህታቸውን ይቃወማል። ይሄ ትምክህት ወዳጆች ሆይ የእግዚአብሔርን መንግስት ወንጌል በጳውሎስ የሚነገረው ጳውሎስ ሊናገር የተዘጋጀበትን ወንጌል እንዳይሰሙ እንቅፋት ስለሆነባቸው ነው ይህንን እንቅፋት የሚያነሳው ከላያቸው ላይ። በሕጉ ስለሚመኩ አሕዛብ ደግሞ ፈጽሞ መጽደቅ እንደማይችሉ ስለሚያስቡ ይህንን ትምክህታቸውን ነው ከላያቸው ላይ የሚያነሳላቸው። በግልጥ አይሁዳዊ የሆነ አይሁዳዊ አይደለም፣ በግልጥ በስጋ የሚደረግ መገረዝም መገረዝ አይደለምና መገረዝ አይደለምና። እንደውም በአሕዛብ መካከል ባለፈውም አንስተነዋል፣ በእናንተ ምክንያት ስሜ ይሰደባል ተብሎ እንደተጻፈ ሕግን በመተላለፋችሁ ምክንያት ለእግዚአብሔር ስድብ ምክንያት ሆናችሁ ነው የሚላቸው። የእግዚአብሔር ስም በእናንተ አልተቀደሰም። የእግዚአብሔር ስም በእናንተ አልተቀደሰም። በአሕዛብ መካከል የእግዚአብሔር ስም በእናንተ ምክንያት ረክሷል። አይሁዳውያንን ብትሉም አይሁዳውያን አይደላችሁም። እግዚአብሔርን አሳፍራችሁታል። ለስድብ ምክንያት ሆናችኋል። ክርስቲያን መባል ሳይሆን ክርስቲያን ሆኖ መገኘት ነው የሚያስፈልገው የሚል አደምታ ያለው ሐሳብ ነው። እንደ ወደኛ አቅርበን ብንመለከተው ክርስቲያንን ማለት ወይም ደግሞ ስለ እምነት እንቆረቆራለን፣ ስለ እምነት እንሟገታለን፣ እንመክታለን፣ አቃቢያንን ማለት አይደለም ቁም ነገሩ። እና ይሄ ማስመሰል ነው። ከማስመሰል ውስጥ እንዲወጡ ነው የሚመክራቸው። አያችሁ፣ አይሁዳውያንን ይላሉ፣ ግን አይሁዳውያን አይደሉም። ሕጉ አስመሳዮች እንዲሆኑ ነው ያደረጋቸው። ጽድቅን እንደሚፈልጉ ለጽድቅ እንደሚሞግቱ አስመስሏቸዋል። ነገር ግን በእውነት ለጽድቅ አይኖሩም። ስለዚህ በግልጥ አይሁዳዊ የሆነ አይሁዳዊ አይደለም ብሎ ይናገራል። ሰዎች ዛሬ ለእውነት እንሞግታለን ይላሉ፣ ለእውነት እንከራከራለን ይላሉ። በጣም emotional ሆነው ቲክቶክ እና ፌስቡክ ላይ ሁሉ ወጥተው በግልጽ ይናገራሉ። ነገር ግን ለእውነት ሲሞግቱ አይደለም የምናያቸው። ስህተትን እንደሚቃወሙ ጸረ ስህተት ነን ብለው ይናገራሉ። ጸረ ስህተት ግን አይደሉም። እነሱ ራሳቸው መልሰው ስህተት ነው የሆኑት። ስህተትን ከማስወገድ ስህተት እንዲቀነስ ከማድረግ ይልቅ እነሱ ራሳቸው ተጨማሪ ስህተት እንደሆኑ ታያላችሁ። ለስድብ፣ ለክርስትና መሰደብ ምክንያት ነው የሆኑት ማለት ነው። ቲክቶክ ላይ ያለውን መሰዳደብ፣ መዘላለፍ፣ ትችት ስትመለከቱ ይህንን ነው የምታስተውሉት። ለእግዚአብሔር ለስድብ፣ ለስሙ መሰደብ ምክንያት፣ ለክርስትና መነቀፍ ምክንያት ነው የሆኑት። ስለዚህ አይሁዳውያን አይሁዳውያንን ቢሉ ለሕጉ መነቀፍ ምክንያት ነው የሆኑት፣ ለሕጉ መሰደብ፣ መጠላት ምክንያት ነው የሆኑት እንጂ ለአሕዛብ ምሳሌ አልሆኑም፣ ሕግ እንዳላቸው አልሆኑም። ሰው ይሄንን አመለካከታቸውን ያስተካክላል። እንደውም አሕዛብ ባይገረዙ አይሁዳውያንን ባይሉ ሕግን በመፈጸማቸው ከእናንተ ተሽለዋል ብሎ ይኮንናቸዋል ማለት ነው። ሌላው በጣም የሚገርም ጥያቄ ይመልስላቸዋል። እግዚአብሔር ለአሕዛብ አምላካቸው ነውን የሚለውን ጥያቄ ይመልስላቸዋል። አይሁዳውያን እግዚአብሔር የአሕዛብ አምላክ አይደለም። መጽሐፍንም ስታዩ በተለይ የብሉይ ኪዳን የትንቢትን መጽሐፍት ስትመለከቱ የእስራኤል አምላክ ነው የሚሉት። የእስራኤል አምላክ እግዚአብሔር የኛ ብቻ ነው የሚል ትልቅ ትምክህት ነው ያላቸው። አሕዛብስ ስትሏቸው የአሕዛብ አማልክትማ ጣዖታት ናቸው፣ የአሕዛብ አማልክት አጋንንት ናቸው ይላሉ። ይህንን በመዝሙረ ዳዊት ላይ ማየት ትችላላችሁ። በስፋት ብሉይ ኪዳን ላይ ያለው አስተሳሰብና ምልከታ እግዚአብሔር የአይሁድ አምላክ ብቻ ነው፣ የአሕዛብ አምላክ አይደለም፣ አሕዛብ ለዘላለም የተጣሉ ህዝቦች ናቸው የሚል ምልከታ አላቸው። ይህን ምልከታቸውን ያርመዋል። ምዕራፍ 3 ቁጥር 29 ላይ ወይስ እግዚአብሔር የአይሁድ ብቻ ነው፣ የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። በግልጽ ቋንቋ እግዚአብሔር የአሕዛብም አምላክ ነው። እንዴት ብለው ሲጠይቁት ሁለት ምክንያት ያነሳላቸዋል። የመጀመሪያው ቅድም ያነሳነው ነው። የመጀመሪያው ምክንያት አሕዛብ ነፃ አይደሉም። የወደዱትን እንዲያደርጉ ነፃ አይደሉም። በተፈጥሮ ውስጥ እግዚአብሔር ራሱን ገልጦላቸዋል። ሁለተኛ ደግሞ የህሊናን ሕግ ሰጥቷቸዋል። እግዚአብሔር አምላካቸው ከሆነ የሕግ ስርዓት መኖር አለበት። እነሱ ለእግዚአብሔር የሚገዙበት ስርዓትና system መኖር አለበት። ስለዚህ ይህን system ያሳያቸዋል። አሕዛብ ተጠያቂ መሆናቸው እግዚአብሔር አምላካቸው ለመሆኑ ማስረጃ ነው። ማስረጃ ነው። እግዚአብሔር የራሱን ሕዝብ ነው የሚጠይቀው። ስለዚህ አሕዛብ ተጠያቂ ናቸው የሚለው ሐሳብ እግዚአብሔር አምላካቸው እንደሆነ የሚጠቁም ነው። ሁለተኛው የሚያነሳው ነገር ምንድነው? በዚህ ቦታ ላይ ጽድቅን ነው። እግዚአብሔር አምላኩ ከሆነ አሕዛብ ጽድቅ ሊሰጠው ይገባል። ጽድቅ ሊሰጠው ይገባል። እግዚአብሔር ወደ እርሱ የሚያመጣቸው ወይም ለእርሱ ሊሆኑ የሚወዳቸውን የጽድቅ ግብዣ ያደርግላቸዋል። የጽድቅ ግብዣ ያደርግላቸዋል። ስለዚህ አሕዛብ የጽድቅ ግብዣ ተደርጎላቸዋል። ይሄ የጽድቅ ግብዣ በእምነት የሆነ ነው። በመገረዝ የሚጸድቁ አሉ። አይሁድ የአሕዛብ ደግሞ አምላክ አይደለምን? አዎ፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ ሁለቱንም እኩል የሚያደርጋቸው point እምነት ይባላል። ይህንን በምዕራፍ 1 ላይ አንስቶታል። ጻድቅ በእምነት ይኖራል የሚለውን ሐሳብ አንስቶታል። ሁለተኛ በዚህ ቦታ ላይ ያነሳዋል። በስፋት በሚቀጥሉት ምዕራፎች ደግሞ ይሄድበታል። ስለዚህ አሕዛብም የሚጸድቁት በእምነት ነው። አይሁድም የሚጸድቁት በእምነት ነው። በእምነት የሆነ የጽድቅ ግብዣ ለአሕዛብም ለአይሁድም ተደርጎላቸዋል። በሚገርም ሁኔታ ሕግ የጽድቅ ግብዣ ለማድረግ እንደተሰጠ ሐዋርያው ቢያውቅም ቢያምንም የሚያነሳበት ክፍል ቢኖርም በዚህ ቦታ ላይ ግን የጽድቅን ግብዣ ቀጥታ የሚያገናኘው ከእምነት ጋር ነው። እግዚአብሔር ለአሕዛብም አምላካቸው ነው፣ የአሕዛብም አምላክ ነው። የአይሁድ አምላክ ብቻ አይደለም። እናንተ እንደመሰላችሁ እንደወሰናችሁት የእናንተ አምላክ ብቻ አይደለም፣ ደግሞ የአሕዛብም አምላክ ነው ብሎ ይሞግታቸዋል ማለት ነው። እግዚአብሔር ይመስገን። ይሄ የአይሁዳውያንን ንጽረተ ዓለም የሚያስተካክል፣ ስለ ሕጉ፣ ስለ አሕዛብ፣ ስለ ራሳቸውም ያላቸውን ምልከታ የሚያርምና የሚያስተካክል ትልቅ ነጥብ ነው ማለት ይቻላል። ሌላው እግዚአብሔር አምላካቸው እንደሆነ እንደ ማስረጃም ሊወሰድ የሚችለው ነገር አሕዛብ ተጠያቂ መሆናቸው፣ ሕግ ተሰጥቷቸዋል። ከሕጉ የተነሳ ተጠያቂ መሆናቸው ፍርድ የእግዚአብሔርን አምላክነት ያመለክታል። የእግዚአብሔርን አምላክነት ያመለክታል። እዚህ ላይ ግን አስቀድመንም እንዳነሳነው አይሁዳውያን ይህንን ጥያቄ በኩራት ነው የሚያነሱት። አሕዛብ ይጠፋሉ፣ ይፈረድባቸዋል፣ እኛ እንጸድቃለን ብለው ስለሚያስቡ በኩራት ደገፍ ብለው የሚያነሱት ጥያቄ ነው። ብዙ አያሳስባቸውም ለአይሁድ። አሕዛብን ደግሞ እጅግ በጣም ተስፋ የሚያስቆርጣቸው የአይሁዳውያን ምልከታ ነው። ፈጽሞ እንደጠፉ፣ ተጠያቂ እንደሆኑና እንደሚፈረድባቸው ስለሚያስቡ ማለት ነው። ምዕራፍ 2 ቁጥር 12 ከቁጥር 11 ጀምሬ አነበዋለሁ። እንደዚህ ይላል። ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነትን የሚያደርግ የለም አንድስ እንኳ የለም። እግዚአብሔር ይመስገን። ምንም እንኳን እግዚአብሔር የጽድቅን ግብዣ ቢያደርግም፣ የጽድቅ ግብዣ በሩ ክፍት ቢሆንም፣ አሕዛብም አይሁድም ወደዚህ ጽድቅ መድረስ አልቻሉም። ስለዚህ ሁሉ ኃጢአትን ሰርተዋል፣ ጻድቅ የለም፣ ወደ ጽድቅ የደረሰ አንድስ እንኳ የለም። በዚህ መንገድ በሕግ በሆነው ጽድቅ ወደ ጽድቅ የደረሰ አንድስ እንኳ የለም። ይህንን ሲል አብርሃምን ያካትታል፣ ሙሴን ያካትታል፣ ታላላቅ የእምነት አባቶችን ሁሉ ያካትታል። ከሕግ ወደ ሆነ ሕግን ሙሉ ለሙሉ በመፈጸም ወደሚገኘው ጽድቅ አልደረሱም። ሕግ ወደ ሰበካቸው ጽድቅ አልደረሱም። ስለዚህ አይሁዳውያን ብልጫቸው ምንድን ነው? አሕዛብስ ብልጫቸው ምንድን ነው? አሕዛብም ብልጫ የላቸውም፣ አይሁዳውያንም ብልጫ የላቸውም። ሁሉም ኃጢአትን ሰርተዋል፣ ጻድቅ የለም ብሎ በአራት ነጥብ ይዘጋዋል። በአራት ነጥብ ይዘጋዋል። ስለዚህ ይሄ እንደሚያሳየን አሕዛብ ከበደላቸውና ከኃጢአታቸው የተነሳ ተጠያቂ እንደሆኑ ነው። ጣዖትን በማምለካቸው፣ ጊልቲ ውስጥ በመግባታቸው፣ እግዚአብሔርን እያወቁ እንደ እግዚአብሔርነቱ ስላላመለኩት አሕዛብም ተጠያቂ ናቸው። አይሁድም በተመሳሳይ መንገድ ሕግ ቢሰጣቸውም ወደ ጽድቅ ስላልደረሱ አይሁድም ተጠያቂዎች ናቸው። ይህ ቃል ሁለቱንም ወገን ስለሚያካትት ጻድቅ የለም የሚለው ቃል አሕዛብንም አይሁድንም ያካትታል። 3:9 ላይ እንግዲህ ምን ይሁን? ከእነርሱ እንበልጣለን? ከቶ አይደለም። አይሁዳዊም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። አራት ነጥብ። አይሁዳውያንም አሕዛብም ፈጽመው ኃጢአተኞች እንደሆኑ፣ ጻድቃን እንዳልሆኑ፣ ከሕግ ወደሚገኘው ጽድቅ እንዳልደረሱ አስቀድመን ከሰናቸዋል ይላል። አይሁዳውያንን የከሰሳቸው የቱ ጋር ነው? ምዕራፍ 2 ላይ። ምዕራፍ 2 ላይ መገረዝ እያላቸው፣ ሕግ እያላቸው ወደ ጽድቅ ስላልደረሱ፣ እንደውም እግዚአብሔርን ስላሰደቡት፣ አይሁዳውያንም አሕዛብም እንደዚሁ ደግሞ ምዕራፍ 1 ላይ በሰፊው በማንሳት ይከሳቸዋል። ስለዚህ ሁለቱም ሕዝቦች ከኃጢአት በታች ተዘግተዋል፣ በሕግ ወደሚሆነው ጽድቅ አልደረሱም። አይሁዳውያን ሕግ ስላላቸው ጻድቃን አልሆኑም። እንግዲህ ወንጌል ከዚህ ከኃጢአትና ከሕግ አንጻር ያለው ምላሽ ምንድን ነው ብለን ስንጠይቅ ወንጌል አንድ ነገር ነው የገለጠው። ወንጌል አሕዛብ ሕግን ባለማድረጋቸው እንደሚፈረድባቸው ገልጧል። በደንብ ስሙ። ፍርድን የገለጠ ወንጌል ነው። ወንጌል የገለጠው ፍርድ አይሁዳውያን አስቀድመው በሚያስቡት መንገድ አይደለም። አይሁዳውያን አስቀድመው የሚያስቡት አሕዛብ ከፍጥረታቸው እንደተፈረደባቸው ለቁጣ ተላልፈው እንደተሰጡ ነው። No ብሎ ከሞገተ በኋላ አሕዛብ የሚጠየቁት በሕግ ነው። ሕግን በመተላለፋቸው የእግዚአብሔርን ሕግ እያወቁ እንዳላወቁ ስለሆኑ ምላሽ ስላልሰጡ ነው የሚፈረድባቸው። ይሄ በወንጌል የተገለጠ የፍርድ ስርዓት ነው። እንግዲህ ምን ይሁን? ከእነርሱ እንበልጣለን? ከቶ አይደለም። አይሁዳዊም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። ይሄ የተገለጠው በወንጌል ነው። አሕዛብም አይሁድም፣ አሕዛብም አይሁድም፣ አይሁድም ወደ ጽድቅ እንዳልደረሱ ጻድቃን ነን ብለው የሚያስቡ አይሁዳውያን ኃጢአተኞች እንደሆኑ የተገለጠው በወንጌል ነው። ይህንን በጣም መረዳት ያስፈልጋል። ሁለቱም ወገኖች ከኃጢአት በታች ተዘግተዋል። ይሄ በወንጌል የተገለጠ ፍርድ ነው። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን ይላል 3:19። ሕግ የሚናገረው ሁሉ ከሕግ በታች ላሉት እንደሚናገር እናውቃለን። የሚናገረው ደግሞ ዓለም ሁሉ ሕግን የተቀበለው ሕዝብ ራሱ እንደተፈረደበት አይሁዳውያን ሕጉን ሲመለከቱ የሚረዱት የሚያውቁት አንድ ትልቅ መልእክት፣ ሕጉ የሚሰጣቸው መልእክት ከፍርድ በታች እንደሆኑ ነው። ስለዚህ ይሄንን መገንዘብ ያስፈልጋል። እግዚአብሔር በዓለም እንዴት ይፈርዳል የሚለውን ጥያቄም ይመልስላቸዋል። እግዚአብሔር እንዴት በዓለም ይፈርዳል? በአይሁድም ዓለም ሲል ሁለቱንም ወገኖች ማለት ነው። በአሕዛብም በአይሁድም ላይ እግዚአብሔር እንዴት ሊፈርድ ይችላል የሚለውን ጥያቄም ይመልስላቸዋል። 3:4 ላይ እንግዲህ እንዲህ አይሁን፣ በቃልህ ትጸድቅ ዘንድ ወደ ፍርድ በገባ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን። ነገር ግን አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር አመፀኛ ነውን? እንደ ሰው ልማድ እላለሁ፣ እንዲህ አይሁን። እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል? በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ይፈረድብኛል? እግዚአብሔር የተመሰገነ ይሁን። እግዚአብሔር በዓለም የሚፈርድበትን የፍርድ ስርዓቱን ወይም ደግሞ የእግዚአብሔርን እውነተኛነት፣ ጻድቅነት፣ ትክክለኝነት ይናገራል ማለት ነው። እግዚአብሔር በአሕዛብ ላይ ሲፈርድ ጻድቅ ነው። እግዚአብሔር በአይሁድ ላይ ሲፈርድ ጻድቅ ነው። እግዚአብሔር ሲያድን ጻድቅ ነው። እግዚአብሔር ደግሞ ሲፈርድ ጻድቅ ነው። በፍርዱም በማዳኑም እግዚአብሔር ትክክል ነው። እግዚአብሔር የሚኮነንበት ምክንያት የለም የሚል ጽንሰ ሐሳብ ያነሳላችኋል። በዚህ በምዕራፍ 3 ከቁጥር 4 እስከ ቁጥር 7 ላይ ባለው ክፍል ማለት ነው። እግዚአብሔር ለሰው ፊት አያደላም። ለአሕዛብ የተለየ favor የሚያደርግበት ምክንያት የለም። እግዚአብሔር እውነተኛ ነው፣ ቅን ፍርድ ነው የሚፈርደው፣ ጻድቅ ነው የሚሉ አንኳርና ወሳኝ ሀሳቦችን ያነሳል። በአጠቃላይ ከሕጉ አንጻር አይሁድ ማሰብ ያለባቸውን ሀሳብ፣ ከሕሊና ሕግ አንጻር አሕዛብ እንዴት ማሰብ እንዳለባቸው ተጠያቂ እንደሚሆኑ ያነሳል። እንደገና ደግሞ ስለ እግዚአብሔር ማወቅ የሚገባንን መሰረታዊ ነገር ያነሳል ማለት ነው። ጽድቅ ሲታሰብ፣ ፍርድ ሲታሰብ ስለ እግዚአብሔር ማወቅ ያለብንን መሰረታዊ ነጥብ ያነሳል። እዚህ ላይ ቄስ ፍቄ ገብቷል፣ እያየሁት ነው። የተወሰነ ነገር ይለናል። ቄስ ፍቄን እናስተዋውቀውና የተወሰነ ነገር ይለናል። በእርግጥ ቄስ ፍቄን የማያውቅ የለም። ሀገር ውስጥ ከአዲስ አበባ ከተማ እስከ ገጠር፣ በውጪም በአውሮፓም በአፍሪካም በመዘዋወር በ live አገልግሎቶችም በስፋት የሚታወቅ ወንድም ነው። አብሬው ነው የእግዚአብሔርን ስራ የምሰራው። ፍቄን እጋብዛለሁ ይህንን ክፍል እንዲያብራራልን እና በኋላ ደግሞ ከጸጋ ጋርም አብረን እናወራለን። እግዚአብሔር የተመሰገነ ይሁን። ፍቄ እንኳን ደህና መጣህ።
የጌታ ጸጋ ይብዛላችሁ ቅዱሳን፣ እንዴት ናችሁ? ሰላም ናችሁ?
የሮሜ መልእክት ለአንተ በጣም favorite እንደሆነ አስባለሁኝ። የካታካምቦን ሰማዕታት አጽም ራሱ እዛ ካታካምቦ በመሄድ በአካል በአይንህ ጎብኝተሃል። እዛ ስታይ የተሰማህን ስሜት ነግረኸኛል። የሮሜ መልእክት እንደሚታወቀው ከተጻፈ ከተወሰነ ምናልባትም ከ5 እና ከ6 ዓመት በኋላ በካታካምቦ ክርስቲያኖች በከፍተኛ ሁኔታ በመስዋዕትነት አልፈዋል። ከፍተኛ መስዋዕትነት ስለ እምነታቸው ከፍለዋል እና ምናልባትም የሮሜ መልእክት ለዛ ጽናታቸው መሰረት ነው ብዬ አስባለሁ። እንደው ከእግዚአብሔር ጽድቅ አንጻር እግዚአብሔር ጻድቅ ነው የሚለውን ሀሳብ እንዴት ታየዋለህ? በዚህ በሮሜ መልእክቱ ላይ እግዚአብሔር ሰውን፣ ሐዋርያው ሰውን ሁሉ ኃጢአተኛ ካደረገ በኋላ ከፍርድ በታች እንደሆነ አሕዛብንም አይሁድንም ከነገራቸው በኋላ የእግዚአብሔርን የፍርድ ስርዓት ሲያነሳ God is right ነው የሚላቸው፣ ቅን ነው፣ ለሰው ፊት አያደላም፣ ጻድቅ ነው የሚል ሶስት ሀሳቦችን ያነሳል። እንደው እንዴት ታየዋለህ? እግዚአብሔር ከመፍረዱና ከማጽደቁ ከማንሳትና ከመጣሉ አንጻር እንዴት ታየዋለህ? ይሄን ክፍል?
ያው የሮሜ መጽሐፍ በጣም ድንቅ የሆነ የክርስትና አንኳር የሆኑ ይዞ የቆየን የጳውሎስ ትምህርት ከሆኑት መካከል አንዱ ነው። በጣም ሰፊ የሆነ ሀሳብ አለው። በዚህ አንተ እንዳነሳው በምዕራፍ 2 ጀምሮ የህግን ውጤት፣ የህግን ተቀባዮች አይሁዶችን፣ እንደገና ደግሞ ያለ ህግ ደግሞ የቆየነውን የአሕዛብንም ትናንትና እንዴት እግዚአብሔር በሁለቱም ላይ ጻድቅ የሆነ ፍርድ ብቻ ሳይሆን በክርስቶስ በኩል ደግሞ በጸጋ የሆነውን መዳን እንዴት በህጋዊ መንገድ ወደ ሰዎች ዓለም እንዳስጠጋ የሚያስረዳበት ሙግት ነው። ምዕራፍ 3 ላይ በተለይ የምንመለከተው ቅድም እንዳልከው የአይሁድ ብልጫ ምንድን ነው ብሎ ያነሳል እና ከጠየቀ በኋላ ራሱ ይመልሳል። አይሁድ ከአሕዛብ ብልጫው ምንድን ነው ብሎ በብዙ መንገድ እንደሚበልጡ ይናገራል። ያ ምንድን ነው? ሕግን በመቀበል፣ የእግዚአብሔርን የጽድቅ ስታንዳርድ አስቀድሞ በማስተዋል፣ እግዚአብሔር ምን ይወዳል ምን አይወድም የሚለውን ነገር ለመረዳት ከአሕዛብ የቀደመና የፈጠነ እድል ማግኘታቸውን ወደ ቁጥር 1 ላይ ይናገራል። እንግዲህ የአይሁድ ብልጫው ምንድን ነው ወይስ የመገረዝ ጥቅሙ ምንድን ነው ካለ በኋላ በሁሉ ነገር ብዙ ነው ብሎ ይናገራል። ምንድን ናቸው እነዛ ብለን ስንጠይቅ አስቀድሞ የእግዚአብሔር ቃል አደራ ተሰጥቷቸዋል ብሎ ይሄ በእውቀት ደረጃ እግዚአብሔር ፍላጎቱን ከምድር ላይ ካለው የሰው ዘሮች በተለየ መንገድ አስቀድሞ የመስማት እድል አግኝተዋል እነዚህ አይሁዶች። እና ግን ይሄ የሕጉ ስርዓት በጳውሎስ ትርጓሜ ቁጥር 4 ላይ በቃልህ ትጸድቅ ዘንድ ወደ ፍርድን በገባ ጊዜ ትረታ ዘንድ ብሎ purpose ይናገራል። ወደ ፍርድ ለመግባትም ለመጽደቅም ሆነ በፍርድ በታች ለመገኘት አንድ ምክንያት ያስቀምጣል። በቃልህ ትጸድቅ ዘንድ ወደ ፍርድም በገባ ጊዜ በቃልህ ትያዝ ዘንድ ብሎ ያስቀምጣል። ሕጉ የእግዚአብሔርን የጽድቅ standard quality የሚያስረዳው ማንም ያንን quality እና ስታንዳርድ በማርካት ወደሚፈልገው ጽድቅ መግባት እንደማይችል እንዲያውቁ ነው ጳውሎስ ሕግንና አይሁዳዊነትን የሚያስቀምጠው። የሕጉ እውቀት የሚያዙበት ነው እንጂ የሆነባቸው የሚጸድቁበት እንዳልሆነ ያስቀምጣል እዚህ ጋር። ምክንያቱም መጽደቅ ትፈልጋለህ? መልስህ አዎ ከሆነ እንግዲህ ጽድቅ ጋር ለመድረስ የኔ ስታንዳርድ፣ እኔ የምፈልገው ጽድቄን መስጠት የምፈልገው፣ ለጽድቄ ክፍያ የምለው፣ የጽድቄ ባለመብት የሚያደርግህ ይሄ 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 ነው ብሎ ሕጉ አስቀምጠዋል። ከመገረዝ ስርዓት ጀምሮ መገረዝን አስከትሎ ያስቀመጣቸው ስታንዳርዶች አሉ። አሁን የአይሁድ ብልጫው ምንድን ነው? በዚህ ስታንዳርድ ከአሕዛብ ብለን ስንጠይቅ ያም ያለ ሕግ ወድቋል፣ ይህም ደግሞ ሕግ ተቀብሎ ሕግን መፈጸም ባለመቻል ወድቋል። ስለዚህ ውድቀት የሚባለው ጋር ሁለቱም ተገናኝተዋል፣ አንድ ስታንዳርድ ላይ ሆነዋል። ስለዚህ ሕግ ምንድን ነው ብለን ስንጠይቅ ሕሊናን ለኃጢአት እውቀት የሚያነቃ የእግዚአብሔር ትምህርት ነው ማለት ነው። ኃጢአት ምንድን ነውን ይነግረናል። ኃጢአትን እስክናውቀው ድረስ በሕሊና ሕግ ነው የምንዳኘው። የሕሊና ግን መጠዝጠዝ እና መወቀስ የሚጀምረው ሕጉ ኃጢአትን ሲገልጠው ነው። በሌላም ቦታ ላይ ምንድነው ሕግ አትስረቅ ባይለኝ ኖሮ መስረቄ ኃጢአት መሆኑን ባላወቅኩ ነበር ይላል። እና አሁን ኃጢአት መስረቅ እየተከናወነ ግን በኃጢአት ደረጃ ስላልታወቀ ሰራቂውን ሲጠዘጥዘው ሲሞግተው አንመለከትም። አሁን ግን ጳውሎስ የሚናገረው ምንድነው? አንቅቶኛል ነው የሚለው። ማለት ያለ ወቀሳ ስሰራ የነበረው ኃጢአት ተግባሬ ኃጢአት መሆኑን ሕግ ስለገለጠው አሁን ያው ትናንትና እየሰራሁት ሳልወቀስበት የነበረው ተግባሬ አሁን ግን ደግሜ ስሰራው በመወቀስ እንድጠመድና እንዲያዝበት ያደረገኝ የሕግ መምጣት ነው። ሕግ ምን አድርጓል? ሕሊናዬን ለእግዚአብሔር ስታንዳርድ፣ የጽድቅ ስታንዳርድ እውቀት አብቅቶታል ነው። እግዚአብሔር ምን ይወዳል? እግዚአብሔር የጽድቅ ስታንዳርዱ ምንድን ነው? ጸድቀሃል የሚልህ፣ አጥፍተሃል የሚልህ፣ እግዚአብሔር ስትሰራው የሚሸልምህ ስታጠፋው የሚቀጣበትን ምክንያቱም አስቀምጠዋል። እሱም ሕግ ነው። አሁን በዚህ በሕግ መስፈርት አይሁድ ከአሕዛብ በልጧል ወይ ብለን ስንጠይቅ አልበለጠም። ምክንያቱም ሕግን ስለፈጸም ጸድቅ ያለው ብሎ ወደ አሕዛብ እንዳይኩራራ ሕግን መፈጸም ባለመቻል ድካም ተይዟል። ስለዚህ ሁለቱም አላመለጡም። አይሁድም እንደገናም ደግሞ አሕዛብም የእግዚአብሔር የጽድቅን ስታንዳርድ ማርካት ባለመቻላቸው ከእግዚአብሔር የጽድቅ ተጠያቂነት በታች ወድቀዋል ብሎ አንድ የወደቀን ዓለም ጠቅልሎ ያስቀምጣል፣ በእግዚአብሔር የጽድቅ ልኬት ውስጥ ማለት ነው። ስለዚህ ከእግዚአብሔር የጽድቅ standard angle አይሁድ የሕግ ተቀባይ የመገረዝ ኪዳን ተካፋይ በመሆኑ ከአሕዛብ የበለጠ እድል አላገኘም፣ ሁለቱም በኃጢአት ምክንያት ወድቀዋል ካለ በኋላ ቀጥሎ የሚያነጻጽረው ሕግንና የእግዚአብሔር ጽድቅ የሚባሉትን ሁለት ነገሮች ነው የሚያስቀምጠው። የእግዚአብሔር ጽድቅ ደግሞ የሚባል ነገር አለ። የእግዚአብሔር ጽድቅ ሲሸልምም ሲቀጣህም ነው ማለት ነው። ለምሳሌ አትስረቅ ያለ እግዚአብሔር ካልሰረቅ ይሸልምሃል፣ ስትሰርቅ ደግሞ ሰርቀሃልና ይቀጣሃል። ስለዚህ በመቅጣቱም ሆነ በመሸለም ውስጥ እግዚአብሔር ጻድቅ የሚሆንበት ብቸኛው ምክንያት የሕግ እውቀት ነው። ምክንያቱም አትስረቅ የሚለው ነገር እኔ ጋር ሳይመጣ ሰርቄ ብገኝና ወይም ደግሞ እንግዲህ አላቅም፣ እዚህ ጋር ብዙ ትምህርቶች ተቀምጠዋል። ምዕራፍ 3 ላይ deep ገብታችሁበት ከሆነ ምንድነው አስቀድሞ መወሰን አቅጣጫ ከብዙ ከብዙ ነገሮች አቅጣጫ ብዙዎች ወደዚህ ምዕራፍ 3 ላይ ነው የሚሯሯጡት እና ያንንም ሰፋ አድርጋችሁ እንደምታዩ ተስፋ አደርጋለሁ። እና በዚህ በጽድቅ እንትን ውስጥ እግዚአብሔር ሲሸልምም ሲቀጣም ትክክል ነው ወይ የሚለውን ነገር ያመጣዋል። የጽድቅ በሕግ በኩል የተገለጠው የኃጢአት መልክና የሰው ልጆች ድካም የእግዚአብሔር የተባለው ጽድቅ ጋር ስናመጣው ተጠያቂ ይሆናል። እንደውም እንደዛ ይከሱናል ነው የሚለው ጳውሎስ። እኔ በኃጢአት ምክንያት የጽድቅን እውቀት አውቄ መፈጸም ባለመቻሌ የተያዝኩበት ተጠያቂነት ራሱ መለኮትንም እኔን ስለ ኃጢአቴ ለመቅጣት ጻድቅ አድርጎታል። መቅጣት ሲቀጣም ትክክል ነው፣ ሲሸልምም ትክክል ነህ የሚባልበት ስታንዳርድ ጋር አምጥቶታል መለኮትን። ካልሆነ ግን እግዚአብሔር አመፀኛ ሊሆን ነው ብሎ ይናገራል። አመፀኛ ነው ወይ ታዲያ እግዚአብሔር ብሎ ይናገራል። በሌላ አማርኛ እኔ ልፈጽመው ማልችለው ልተገብረውና ሰርቼው ላረካው ማልችለውን ሕግ ሰጥቶኛል። መልሶ ደግሞ አልቻልክምና እቀጣሃለሁ ቢል እግዚአብሔር አመፀኛ ሊሆን መሆኑ አይደለም ወይ የሚል ሀሳብ ያነሳና አይ አይደለም ብሎ ይናገራል። ቀጥሎ ምንድን ነው የሚያስቀምጠው? ሶስተኛ ልብ ማንላት ሀሳብ ቃላት ትመጣለች፣ ጸጋ የምትባል። ሁለት መጀመሪያ እያወራ ያለው የእግዚአብሔር ጽድቅና ሕግ እያለ ነው የሚያመጣው። የእግዚአብሔር ጽድቅና ሕግን እያስተማረ ከመጣ በኋላ ሕግ ኃጢአትን በመግለጥ ኃጢአተኛውን ዓለምን ሁሉ ከኃጢአትና ከእግዚአብሔር ቁጣ በታች ያለ ምንም reservation ከቶታል ብሎ ይናገራል። ስለዚህ ሰው ሕጉን ማርካት ባለመቻሉ በኃጢአት ተጠያቂነት ስር ወድቋል። እግዚአብሔር ደግሞ ለኃጢአት ያለው ዓላማ ምንድን ነው? መቅጣት ነው። ስለዚህ እግዚአብሔር እንደ ቀጪ፣ ትውልድ ደግሞ እንደ ተቀጪ ሆኖ በእግዚአብሔር የፍርድ ዙፋን ስር እንድንሰለፍ አድርጎናል ካለ በኋላ ይህንን በኃጢአቱ ለፍርድ የበቃን ትውልድ መልሶ ይቅር ብያለሁ ሲል እግዚአብሔር ጻድቅ ይሆናል ወይ? ትናንትና ኃጢአት ከሰራህ እቀጣሃለሁ አለ። ኃጢአት ሰርቼ መጣሁ፣ አማራጭ የለውም፣ መቅጣት ነበር የሚገባው። ኃጢአት ሰርቼ ከፍርድ በታች የሚያበቃኝን ሁሉ አከናውኜ የተገኘውን እኔን መልሶ እግዚአብሔር አድኜሃለሁ ይቅር ብዬሃለሁ ካለ ይሄም ራሱ ሌላኛው አመፃ ነው የሚሆነው ነው። እግዚአብሔር በምን መንገድ ትክክል የሚሆነው? እንደዛ እንደምናስብ አድርገው ነው የሚከሱን። በተለይ ምዕራፍ 6 ቁጥር 1 ጋር ስትደርሱም ይሄን ይናገራል። ጸጋ እንዲበዛ በኃጢአት ጸንተን እንኑርን ብሎ የሚጠይቀው ለዚህ ነው። ማለት በቃ እግዚአብሔር አቅም ስናጣ በጣም ኃጢአት ስንሰራ በጣም ይቅር ይላል። ስለዚህ በጣም ይቅር እንዲለን በጣም እንስራለት ወይ? ጸጋ መጣው ኃጢአት ስለሰራን ከሆነ ጸጋ በጣም እንዲመጣ በጣም ኃጢአት እንስራ ወይ? የጸጋ የመምጫው መንገድ የኔ በኃጢአት መቀጠል ከሆነ በጣም ጸጋ መጥቶ እንዲትረፈረፍ እግዚአብሔር ፊት በጣም ኃጢአት ልስራ ወይ ብሎ የሚተረጉሙን ሰዎች ማለት ሕጉ ለኃጢአት ገልጦኛል፣ ለኃጢአት አንቅቶኛል፣ መፈጸም አልቻልኩም። ስለዚህ በእግዚአብሔር የቁጣ ምክንያት ፊት ሆኛለሁ፣ አብቅቶኛል ማለት እግዚአብሔር ለጽድቅም ጽድቅን ለመሸለም ኃጢአትን ለመቅጣት ሉዓላዊ ነው፣ ትክክለኛ ማንነቱ ነው። እኔና እግዚአብሔር ግን የተገናኘ ነው እንደ ምዕራፍ 3 ትርጓሜ ኃጢአት ሰርቼ የተገናኘው። ስለዚህ በሕግ አማካኝነት የሚቀጣ ማንነት ይዤ ነው ወደ እግዚአብሔር የመጣሁት እንጂ የሚሸለም ማንነት ይዤ አይደለም የመጣሁት። ግን የሚቀጣ ማንነት ይዤ የመጣሁትን እኔን እግዚአብሔር ከሸለመ፣ ይቅር ካለ፣ ካጸደቀኝ እንዴት ነው ጻድቅ የሚሆነው እግዚአብሔር? ትንሽ ግር የሚል ጥያቄ ነው የሚያነሳው። ኃጢአት ሰርቻለሁ፣ መጥፋት ይገባኛል። ስመጣ ግን አላጠፋኝም፣ አድኖኛል። እና እግዚአብሔር ቃል መቀያየራል ወይ? በሌላ አማርኛ ኃጢአት የምትሰራ ነፍስ ትሞታለች ብለዋል። ሰርቼለት ስመጣ ደግሞ ዳን አለኝ፣ አዳነኝ። ስለዚህ በቀደም ያለውን ዋሸ፣ ሀሳቡን ቀየረ። እንዴት ነው አምላክ ጻድቅ የሚሆነው? እንደው ተብሎ ሲጠየቅ ምንድን ነው ጸጋ የምትባለዋን ነገር ያነሳል ሐዋርያ ጳውሎስ። ሶስተኛ ቃል ያልኳችሁ እሱ ነው። ጸጋ የምትባለዋን ነጥብ ያነሳል። ስለ ጸጋ ደግሞ ሲያነሳ ይህስ የጸጋ የመጣው እንዴት መጣ ተብሎ ሲጠየቅ ኃጢአተኛ ስለሆንክ የእግዚአብሔርን ሕግ በመጠበቅ ማርካት ስላልቻልክ አሁን ሕግን በመፈጸም ሳይሆን በጸጋ በኩል እንድትድን እግዚአብሔር ጸጋ የሚባልን solution አመጣ ሲባል፣ አሃ ጸጋ የመጣ እኔ ሕግ መስራት ሲያቅተኝ ሲያቅተኝ ከሆነ፣ ስደክም ስደክም ከሆነ፣ ኃጢአት ስበረታ ኃጢአተኛ ስሆን ከሆነ ጸጋ የሚመጣው በጣም ጸጋ እንዲመጣ በጣም ልቀጥል ወይ ኃጢአትን እንደዛ እንደምናስተምርም ያሙናል ነው የሚለው በዚህ ክፍል ላይ ብሎ ይጠይቃል። አይ አይደለም ጳውሎስ አይደለም ብሎ ይናገራል። ለምንድን ነው አይደለም ተብሎ የጠየቀው? እንደዛ ከሆነ አሁን ተጠያቂው እኔ ብቻ ሳልሆን እኔን ይቅር በማለቱ አብ ሊጠየቅ ነው ማለት ነው። ኃጢአት ከሰርተሃል ትሞታለህ አለኝ፣ ሰርቼ መጣሁ አዳነኝ። እንዴ በቀደም ትሞታለህ ያልከኝ አሁን ደግሞ እንደ ሰው ቃልን ትለዋውጣለህ ወይ? አንዴ ትሞታለህ አንዴ ደግሞ አድኛለሁ ትላለህ ወይ ተብሎ እንዳይጠየቅ። እንደዛ ከተጠየቀ ጻድቅ አምላክ አትሉትም። By the way ጻድቅ ልንለው አንችልም። ጻድቅ ማለት በጣም ሲራራ አይደለም፣ ስታንዳርዱ ሲጠብቅ ነው። ስታንዳርዱ ሲጠብቅ ነው እንጂ ሲራራ አንጀተ ቡቡ ሲሆን ምናምን አይደለም ጻድቅ የሚባለው። በቃ አጥፍተሃል፣ አዎ ትቀጣለህ፣ መልካም ሰርተሃል ትሸለማለህ በሚል stand ኡ ላይ ከቆመ እግዚአብሔር ጻድቅ ፈራጅ ነው እንለዋለን። ያንን መልክ አጣንበት ነው የሚለው። አሁን እዚህ ጋር ጸጋ የሚባለው ነገር በጸጋ በሚባለው መንገድ ከሄድን እግዚአብሔር ጻድቅ ነው ወይ የሚለውን ነገር መንገዱ የመጣበት መንገድ እኔ ለማዳን የመጣበት መንገድ ትክክል ያደርገዋል እግዚአብሔርን? እኔን ያዳነበት በጸጋ በኩል ያዳነበት መንገድ ራሱ እግዚአብሔርን ጻድቅ ያደርገዋል ወይ? እኔን ለማጽደቅ ጽድቁን ጥሏል ወይ ነው ትልቁ ጥያቄ። ማለት የመቅጣት፣ ኃጢአተኛውን የመቅጣት፣ ጻድቁን የመሸለም ጻድቅ ማንነቱን እኔን ለማጽደቅ ሲል ይህንን ጽድቁን ለቋል ወይ? ሀሳቡን በመቀየር አቋሙን በመቀየር ከጽድቅ ጎድሏል ወይ? ከ perfection ጎድሏል ወይ እግዚአብሔር? በዚህ ስለ አሁን መለኮትን እኔ ለማዳን በመጣበት መንገድ ውስጥ ጽድቅን ጥለሃል ከሚል ክስ ሊያድነው ነው ምዕራፍ 3ን የሚናገረው አይደለም። ስታንዳርዱ ሳይቀይር ጽድቁን ሳይቀይር እግዚአብሔር አድኖኛል ነው። እንዴት ነው ኃጢአት የሰራሁትን እኔ ሲያድን ኃጢአት የሰራች ነፍስ ትሙት ያለ የጽድቅ አቋሙን ሳያስነካ እንዴት አድርጎ ነው ከዚህ ሐሜት እግዚአብሔር ተርፎ እኔንም ራሱንም ያጸደቀው ነው። አሁን ራሱም እንዲጸድቅ ስለሚል ክፍሉ ማለት ነው። እና እዚህ ቦታ ላይ የኔ መጽደቅ አይደለም የሚናገረው፣ የኔ መጽደቅ ብቻ አይደለም የሚናገረው፣ የራሱ የእግዚአብሔር ጽድቅ ነው የሚናገረው። ራሱም እንዲጸድቅ በክርስቶስ የሚያምኑትንም ሊያጸድቅ ነው የሚል። ሁለት ጻድቆች ታያላችሁ እዚህ ጋር። ራሱ አዳኙ እግዚአብሔር እንዴት ጸደቀ፣ እንዲህ ከመወቀስ እንዴት ተረፈ የሚለውንና እሱም ተርፎ እኔንም ያተረፈበትን መንገድ ይናገራል። Grace ለዛ solution የሚያደርገው Christ ን ነው መሀል ላይ የሚያስገባው፣ ክርስቶስን መሀል ላይ ያስገባዋል። እግዚአብሔር ኃጢአት የሰራን ማንነት አልቀጣም ወይ ስትሉት ቀጥቷል ነው የሚለን። ማን የተቀጣው ብለን ስንጠይቅ ክርስቶስ ኢየሱስ ለዚህ የጽድቅ ጥያቄ ማርኪያ ሆኖ ምን አድርጓል? በመካከል ገብቷል። አሁን አብ ኃጢአትን አልቀጣም ወይ ካልን ቀጥቷል። አሁን እኔ ኃጢአተኛው እኔ ነኝ፣ ግን ስቀጣ አልታይም። እኔ አልተቀጣውም ማለት ኃጢአቴ አልተቀጣም ማለት ግን አይደለም ነው ጳውሎስ የሚናገረው። የኔን ኃጢአት ወክሎ በእግዚአብሔር የቁጣ ዙፋን ፊት ያለፈ፣ ወክሎኝ ያለፈ፣ ወንጀል ሰርቶ ሳይሆን ወንጀሌን ተሸክሞ እግዚአብሔር ቁጣውን ያበረደበት ክርስቶስ አለ ብሎ ይናገራል። ስለዚህ አሁን የክርስቶስ በመስቀል ላይ ስለ ኃጢአት መታየትና መቀጣት ሁለታችንም አጽድቆ፣ አንደኛ ኃጢአቴን ተሸክሞ በመሞቱ እና ወክሎ ስለተቀጣ ከመቀጣት እኔ ድኛለሁ። ሁለተኛ ኃጢአት የምትሰራ ነፍስ ትሙት ያለ እግዚአብሔር ኃጢአትን ልጁ ላይ አግኝቶ ቁጣውን በማብረዱ ኃጢአትን ሳይቀጣ ሳይሆን ኃጢአትን በልጁ በኩል ቀጥቶ እሱም ኃጢአትን አልቀጣም ከመባል የጽድቅ ጥያቄ ነፃ ወጥቷል። ስለዚህ የክርስቶስ መስዋዕትነት ሁለታችንም በማያስጠይቅ መንገድ አገናኝቶናል። እግዚአብሔር ኃጢአትን ፊት ሀሳብ ቀይሯል? አልቀየረም። ኃጢአትን ቀጥቷል? አዎ። ማንን መቼ ነው የቀጣው? በመስቀል ላይ ኃጢአት ተቀጥቷል። ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው ስለሚል እግዚአብሔር ኃጢአት ፊት አቋም ቀየረ እንዳይባል አልቀየረም። አንድ ነገር እንዳትሳሳቱ፣ በምሕረቱ ድኛለሁ ስትሉ እናንተ የዳናችሁበትን መንገድ ብቻ ማውራታችሁ እንጂ እግዚአብሔር ኃጢአትን ሳይቀጣ አድኗችኋል ማለት አይደለም። በብሉይ ኪዳንም ኃጢአትን ይቀጣል፣ በአዲስ ኪዳንም ኃጢአትን ይቀጣል። እግዚአብሔር ኃጢአትን ከመቅጣት የቦዘነበት ጊዜ የለውም። በብሉይ ኪዳን እኛው ራሳችን የምንፋጠጠው ወይ ደግሞ በጉ በውክልና ይቀጣል። በአዲስ ኪዳንም እግዚአብሔር አቋሙን አልቀየረም። ጸጋ እግዚአብሔር በኃጢአት ፊት excuse ያደረገበት አይደለም። ኃጢአትን በክርስቶስ በኩል ቀጥቶ ስለ ኃጢአት የሆነውን ቁጣ አብርዷል። እንደገናም ደግሞ ኃጢአተኛው ክርስቶስ ስለተቀጣለት በዛ ቁጣ ውስጥ ከማለፍ ተርፏል። ስለዚህ በክርስቶስ በኩል የኃጢአቱ ክፍያ የተከፈለለት እኔና ክፍያውን ያገኘ አብ ተገናኝተናል። ያለ ጥያቄ ተገናኝተናል። ያንን ነው ጸጋ የሚለው። እንዴት ነው ወደዛ የምንመጣው ሲባል በክርስቶስ ኢየሱስ ለሚያምኑትን ሁሉ ሊያጸድቅ ይላል። እዚህ point ላይ ነው እግዚአብሔርም ጽድቁን ሳይቀማ አንዴ ዳኑ ትላለህ፣ አንዴ ደግሞ ምሬያችኋለሁ ትላለህ ከሚባል ተጠያቂነት በልጁ ስራ ነፃ ወጥቷል። ኃጢአት ሰርተናል፣ ኃጢአትን ቀጣህ ወይ ከተባለ አዎ ቀጥቻለሁ ይላል እግዚአብሔር። በማ ላይ? ክርስቶስ በኩል ያንን ጥያቄ አርክቷል። ስለዚህ አብ ጽድቁን አሳይቷል። ኃጢአትን ቀጥቶ እኔንም ምሮ ምን አድርጎኛል? ልጁ አድርጎኛል። ይሄ አጠቃላይ የሮሜ 3 ሀሳብ እንደዚህ ከታየ ምናልባት ትንሽ አብርሆት ከሰጠ ብዬ ነው። ጆንሰን፣ እንግዲህ ጠቅለል ያለውን ሀሳብ ከአንተ እንሰማለን።
Thank you ፍቄ፣ በጣም በሚገርም ሁኔታ ወደኋላም ወደፊትም ወደ ምዕራፍ 4 5ም እየሄድክ ሀሳቦችን በስፋት አንስተህ አሳይተህናል። እንደው ያነሳኸው ላይ ተጨማሪ እንድታነሳ የምፈልገው ቁጥር 7 ላይ ያለውን ነው። እግዚአብሔር ከተጠያቂነት የሚድንበትን ወይም ነፃ የሚሆንበትን የጽድቅ ስራ አንስተህልናል። ቁጥር 7 ላይ ሌላ ሀሳብ፣ ተመሳሳይ ማስተዋል የሚፈጥር ሌላ ሀሳብ ያነሳል። በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈረድብኛል ብሎ ይጠይቃል። ሕጉን ማድረግ ባለመቻሌ ኃጢአተኛ ስለሆንኩኝ ከፍርድ በታች ወድቄያለሁ። አሕዛብም ከፍርድ በታች ወድቀዋል፣ አይሁድም ከፍርድ በታች ወድቀዋል። ይሄ ደግሞ የእግዚአብሔርን እውነተኝነት ወይም ጻድቅነት ያመለክታል። ምን ለማለት ነው? ሰው ከራሱ ጽድቅ ውስጥ ወጥቶ የእግዚአብሔርን ጽድቅ ወደሚፈልግበት atmosphere ውስጥ ተገዶ እንዲገባ ሆኗል። በሕግ ያለውን ጽድቅ ትቶ የእግዚአብሔርን ጽድቅ በእምነት ወደሚገኘው ጽድቅ እንዲናፍቅ፣ ወደዛ እንዲሮጥ ተገዷል። ምርጫ የለውም። ከኃጢአት በታች መሆኑ ወይም ከፍርድ በታች መውደቁ አንድ benefit፣ አንድ ጥቅም አስገኝቷል። የእግዚአብሔርን ጽድቅ አስፈላጊነት አሳይቷል። መልካም ትርፍ አለው ብሎ ነው የሚያነሳው። የኔ በኃጢአት መውደቅ፣ የኔ ኃጢአተኛ መሆን፣ ከኃጢአት በታች መዘጋቴ አንድ ትርፍ አምጥቷል። እግዚአብሔርን እውነተኛ አድርጎታል። እግዚአብሔር አንተ ትክክል ነህ፣ እኔ ትክክል አይደለሁም፣ እኔ ውሸታም ነኝ፣ አንተ እውነተኛ ነህ፣ እኔ ኃጢአተኛ ነኝ፣ አንተ ጻድቅ ነህ እንዲል ሰውን አስገድዶታል። ይሄ ከሆነ ለምን በእኔ ይፈረድብኛል? ኃጢአተኝነቴ ትርፍ ካለው፣ ጥቅም ካለው በእኔ ለምን ይፈረድብኛል ብሎ ይጠይቃል። እና ፍቄ እዚህ ላይ ትንሽ ብትለን።
ሁለት ሙግቶች ናቸው ያሉት። ብዙ ጊዜ እንግዲህ ይሄ ከመሬት ላይ ካሉ ችግሮች ተነስተን እንዳንፈታው ስለፈራሁ ነው እንጂ እግዚአብሔር አስቀድሞ በቃ መዳን የሚገባቸው እከሌ እከሌ ናቸው፣ መሞት የሚገባቸው እከሌ እከሌ ናቸው ብሎ አስቀድሞ ወስኗል የሚል አቋም ያላቸው ሰዎች ለነሱ መሽሎኪያ አጥር ነው ይሄ። እና ግን ጳውሎስ የተናገረ ያለው ምንድን ነው? ከእግዚአብሔር ጽድቅ standard angle ነው። ምክንያቱም እግዚአብሔር የኔ ውሸት የእግዚአብሔር እውነት ከገለጠው የሚለውን ሀሳብ ከዛ ጀምረን ከተንደረደረን በጣም ነው የሚገባን። የኔ ኃጢአተኝነት የእግዚአብሔር ጽድቅ ገልጦታል። የኔ ውሸት እግዚአብሔር እውነተኛ አድርጎታል። ስለዚህ እግዚአብሔር አሁን ዝም ብሎ ልቅጣ ቢል አመፀኛ ነው የሚሆነው። ለምን? አሁን ቅጣቱ እግዚአብሔር አመፀኛ እንዳይሆን ያለምንም ቀጣኸኝ እንዳልለው የኔ በኃጢአት ወድቆ ለዛ ቅጣት ህጋዊ ፍርደኛ እንድሆን ማድረጉ እግዚአብሔርን ጻድቅ አድርጎታል ካለ በኋላ እግዚአብሔር ደግሞ ጻድቅ ነህ እንዲባል እኔ በኃጢአት ምክንያት እዚህ ጋር ወድቄያለሁ፣ የእኔ መውደቅ ደግሞ የእሱን ጽድቅ አጉልቶታል እና አትራፊው እሱ ነው። በእኔ ውሸት የእሱ እውነት ተገልጦለታል፣ በእኔ ድካም የእሱ ብርታት ተገልጦለታል። ስለዚህ መልሶ ለምን ዱላ ወደ እኔ ያመጣዋል? ለምንድን ነው የሚቀጣኝ? ለምንድን ነው የምመታው? የሚል ጥያቄ ያመጣል ማለት ነው ጳውሎስ። ይህንን ለማስታረቅ ነው የኃጢአተኝነትህ የተገለጠው አትስረቅ የሚለው በመስረቅ ነው። ሲጀመርም አትስረቅ የተባልከው እንዳትሰርቅ አይደለም፣ መስረቅ የማትችል መሆንህ እንዲገባህ ነው። መስረቅ የማትችል መሆንህ እንዲገባ ነው። ከህጉ እንግዲህ አትስረቅን ብቻ ስለጠራኋት እንጂ ህግ የተሰጠህ ፈጽመህ እንድትጸድቅ አይደለም። ህግን ከፈጸምከው እኮ የእኔ የውሸት የእግዚአብሔር እውነት ታወቀ የሚባል ጣጣ ውስጥ አትገባም። በቃ ስታንዳርድ ሰጠኝ፣ ይህን ጨርስ አልከኝ፣ ጨርሻለሁ፣ ሸልመኝ ነው የምለው። ለዚህ ነው የዳንነው በስራ አይደለም የምንለው። በጸጋ እንዲድኑ ያለው ለምንድን ነው? ሰርተን ከሆነ ደሞዝ ነው የሚሆነው። መብቴ ነው፣ ሰርቻለሁ፣ አምጣ ነው የምንለው። የእግዚአብሔር መንግስት እንደ መብት አይደለም የምንጠይቃት፣ እንደ ሽልማት ነው የምንጠይቃት። ተገርመን ነው። ደሞዝ የሚቀበል ሰው ቀና ብሎ ይቀበላል። ጸጋ የሚቀበል ሰው ግን አቀርቅሮ ነው የሚቀበለው። እግዜር ይስጥልኝ፣ አመሰግናለሁ፣ እድሜ ይስጥልኝ ብሎ ሰው እንደሚቀበለው ነው የሚቀበለው። እና ሰብሰብ ብዬ እንድቀበል፣ ጎንበስ ብዬ እንድቀበል ጸጋ የሚባል ነገር መጥቷል የሚለውን ነገር ነው የሚያስበው። እና ሁለቱም ጥያቄዎች የሚያስታርቀው በጸጋ ትምህርት በኩል ነው። መጀመሪያ ጽድቅና ሕግ የሚሉትን ነው እየተናገረ የሚመጣው። Then ነው ጸጋን solution ነው የሚያደርገው። ሁለቱ ጽድቅና ሕግ የማይገናኙ ነገሮች ናቸው። የማይገናኙ ነገሮች ናቸው። ሕግ አለ፣ መፈጸም አለብህ። ከፈጸምክ ትጸድቃለህ፣ ካልፈጸምክ ትቀጣለህ የሚል ነው። እግዚአብሔር ደግሞ እንደ ቀጪ እንዲነሳ እና እንዲታወቅ ምን አድርጎታል? እውነቱ እንዲታወቅ፣ ጻድቅ ፈራጅ መሆኑ እንዲታወቅ የኔ በአመፃ መገኘት ጽድቁን አግንኖታል። እግዚአብሔር ኃጢአትን ሲቀጣ የኔ ኃጢአት እግዚአብሔርን ትክክል አድርጎታል። ጽድቁን ትክክል አድርጎታል። ፍርዱን ትክክል አድርጎታል። ስለዚህ አትራፊው መለኮት ነው፣ ጽድቁ ታይቶለታል በእኔ ድካም ካለ በኋላ ለምንድን ነው የሚቀጣኝ? ማለት የኔ በኃጢአት መውደቅ የእግዚአብሔር ጽድቅ ካገነነውና ካደመቀው የኔ solution ምንድን ነው ይልና መልሶ solution አድርጎ ምንድን ነው የኔ ችግር ምንድን ነው የሚለው ነገር ካመጣ በኋላ መፍትሄ አድርጎ የሚያስቀምጠው የክርስቶስ ምንድን ነው የጸጋን ትምህርት ነው። እንደዚህ አይሆን፣ እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል? በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈርድብኛል? ስለምንስ መልካም እንዲመጣ ክፉ አናደርግም? እንዲሁ ያስቡናልና አንዳንዱም እንዲህ እንድንል ይናገራሉና የእርሱም ፍርድ ቅን ነው። እንግዲህ ምን ይሆን? ከእርሱ እንበልጣለንን? ከቶ አይደለም።
አይሁድም የግሪክ ስም ሰዎች ሁሉ ከኃጢአት በታች እንዲሆኑ አስቀድመን ከሰናቸዋልና ካለ በኋላ አይሁድም ኃጢአትም ምንድን ነው የግሪክም ሰው ከኃጢአት በታች ወድቀዋል፣ በዚህ ክስ ከሰናቸዋል ካለ የሚመጣው ቀሪ ሀሳብ ፍርደኛ ነው። የኃጢአት ፍርድ ይገባቸዋል። ወደ ፈራጁ ሲያመጣ ለምንድን ነው ከዚህ በታች የተከደኑት ብለን ስንጠይቅ የግሪክም ሰው በሕሊና ሕግ ከምዕራፍ 2 ጀምሮ አያያችሁት እንደመጣ ተስፋ አደርጋለሁ። ከኃጢአት በታች ከተጠያቂነት በታች ወድቀዋል። አይሁድም ደግሞ ከሕሊና በዘለለ በሕግ ትእዛዝ ኃጢአትን የበለጠ በሚገልጥ የሰውን ድካም የበለጠ በሚገልጥ ስንፍና ተይዘው ወድቀዋል። ስለዚህ ይሄ ውድቀት አፍን ዘግቷል ነው የሚለው። እንዲህ ስለሆንኩ ነው እንዲያ ስለሆነ ነው የሚልበት ድፍረት ማንም እንዳይኖረው አፍን ሁሉ ይዘጋ ዘንድ ካለ በኋላ ያቺ ጥቅስ ብናያት ጥሩ ነው። ራሱን እንዲጸድቅ የምትለዋ እሷ ጋር ነው መድኃኒቱ ያለው ብዬ ስለማስብ ነው። ከእግዚአብሔር ፍርድ በታች የሆኑ ዘንድ ሕግ የሚናገረው ሁሉ ከሕግ በታች ያሉት እንዲናገር እናውቃለን። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው። ማለት ሕግን በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት ሊጸድቅ አይችልም። ምክንያቱም የለበስነው ስጋ የእግዚአብሔርን የሕግ ትእዛዝ የመስራት አቅም የሌለው ነው። ኃጢአት አስቀድሞ በዛ ደረጃ መጥቶታል፣ አድክሞታል እና ከዚህ ድካም ሊወጣ አይችልም። አሁን ገና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገለጠ። አሁን ያመጣዋል። ይህ የሕግ ጽድቅ አለ፣ ስትሰራው ብቻ የሚሸልም የሕግ ጽድቅ ነው። ሌላ የእግዚአብሔር ጽድቅ ደግሞ የሚባል ነገር solution ሆኖ መጥተዋል ነው የሚለው። ስለሌላ የእግዚአብሔር ስለሚባል የጽድቅ ስም ነው የሚያነሳው። ከላይ የሕግ ጽድቅ እያለ ነው የሚያመጣው። የሕግ ጽድቅ ምንድን ነው? አትዋሽን ካልዋሸህ የሕግ ጽድቅ ይባላል። አትስረቅን ካልሰረቅ የሕግ ጽድቅ ይባላል። አታመንዝርን ካላመነዘርክ የሕግ ጽድቅ ይባላል። አሁን ይህንን ተሞከረ፣ ሰው አልቻለም ነው። አታርግ የተባለን ሁሉ አርግ የተባለ ያክል እና እኩል ሰርቶታል። አሁን ሌላ ደግሞ የእግዚአብሔር የሚባል ጽድቅ አለ። ያ የእግዚአብሔር ጽድቅ ምንድን ነው ብለን ስንጠይቅ ያለ ሕግ ተገልጧል ነው። እርሱም ለሚያምኑ ሁሉ የሆነ በኢየሱስ በማመን የሚገኘው፣ ያኛው ሕግን በማርካት የሚገኝ ጽድቅ ነው። ይሄ ግን በኢየሱስ ክርስቶስ በማመን የሚገኝ ጽድቅ ነው ብሎ የእግዚአብሔር ጽድቅ ይለዋል። ይሄንን ነው፣ ልዩነት የለም፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ያለ ሕግ ስራ ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም ይልና በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። የቱን? የእግዚአብሔር ጽድቅ የተባለውን ያሳይ ዘንድ ነው። ከዘን ራሱም ጻድቅ እንዲሆን፣ ማን? God himself ጻድቅ እንዲሆን፣ በኢየሱስም የሚያምነውን እንዲያጸድቅ። ሁለት ጻድቆች አያችሁ እዚህ ጋር፣ ራሱ እግዚአብሔርም ጻድቅ እንዲሆን፣ ለምን? በስራው እንዳይተች፣ እኔን ለማዳን የመጣበት መንገድ እንዴ እንዲህ ብላል ነበር እንዴ ተብሎ በሕግ ጽድቅ በኩል እንዳይከሰስ ከሕግ ጽድቅ ወደ እግዚአብሔር ጽድቅ አመጣው። አሁን ሕግን በመፈጸም የሚገኘው ጽድቅ ሳይሆን በክርስቶስ ኢየሱስ በማመን የሚሆነውን ጽድቅ ሰዎች እንዲጸድቁት እግዚአብሔር አምላክ የሕግን ጽድቅ ወደ ክርስቶስ ጽድቅ በማመን ወደሚገኝ ጽድቅ አስቀመጠው። ያ ደግሞ የሕግ ጽድቅ ሰርተህ የምታገኘው ነው። የእግዚአብሔር ጽድቅ ግን አምነህ የምታገኘው እንዲሆን ከስራ አወጣንና ወደ እምነት አመጣው። የሚያምኑትን ሁሉ እንዲያጸድቅ። ለምንድን ነው በስራ ያቃተኝን በእምነት እንድጸድቅ ያደረገው ብለን ስንጠይቅ የእግዚአብሔር ጽድቅ የተባለው ኢየሱስ የሕግ ጽድቅ የተባለውን በስራ የሚገኘውን ጽድቅ በመስራት አብን አርክቶታል ነው። ትዝ ይላችኋል። ክርስቶስ ኢየሱስ ስለ የትኛው ኃጢአት ትከሱኛላችሁ ብሎ ሲጠይቅ ትመለከታላችሁ። ስለ ሕግ ጽድቅ ነው የሚያነሳው። ስለ የትኛው ጽድቅ ሕግን ኃጢአት ነው የምትጠይቁኝ? ሕግን አርክቶታል። እኔን ወክሎ ሕግን አርክቶታል። እኔ ያቃተኝን እሱ ስለ እኔ ገጥሞ አሸንፎታል። አሁን እግዚአብሔር የሕግ ስራ ጥያቄ ልጁ ላይ የለውም። የኃጢአት ጥያቄ ልጁ ላይ የለውም። በሕግ የሚከሰስበት አይደለም መለኮት አይሁዶች እንኳን አላገኙም በዚህ ጉዳይ። ስለ የትኛዋ ነው የምትከሱኝ ብሎ እግዚአብሔር በሕግ የሚገኘውን ጽድቅ ጥማቱን በልጁ አርክቷል ነው። አሁን ስራው የሕግን ስራ ክርስቶስ ሰርቶ ፈጽሞታል። አሁን እኔ ጋር የሚመጣው የተፈጸመ ስራ ስለሆነ ያንን ያለቀ ስራ በማመን በኩል የፈጸመ ወደሚሸለምበት ሽልማት ለመግባት ያንን ስራውን በማመን በኩል እንዲሆን የእግዚአብሔር ጽድቅ የተባለውን ክርስቶስን መካከል ላይ ያመጣዋል። በሕጉ ቦታ ልጁን ይተካዋል። በሌላ አማርኛ ሕጉን ያወጣና ልጁን ያስቀምጠዋል። አሁን በልጁ በኩል ሲመጣ ሁለት አካላት ተገናኝተዋል። እግዚአብሔርና እኔ እንደ ልጅ ተገናኝተናል። የእግዚአብሔርን ጽድቅ ለመጽደቅ በክርስቶስ በኩል ሕይወት አግኝቻለሁ። ራሱም እንዲጸድቅ የሚለው ለዚህ ነው። በክርስቶስ በተሰራው ስራ እግዚአብሔር ከመጠየቅ ድኗል። ምን ማለት ነው? እኔ ፍቄ ኃጢአት ሰርቻለሁ፣ የሚገባኝ ሞት ነው፣ ነገር ግን አድኜሃለሁ የሚለውን የእግዚአብሔር ጥያቄ እንዴት አዳንከው ሲባል በጸጋ አዳንኩት። ለምን ጸጋ መጣለት? ሕግን ማርካት አቃተው። አሃ ለካ አንተ ሕግን ማርካት ሲያቅተን ነው ጸጋ የምታመጣው። ስለዚህ በጣም እንድታመጣ ሕግን አመፃ እናድርግ ወይ ብለን እንዳንከሰው ትናንትና እቀጣለሁ ብለን ነበር፣ የሚያስቀጣውን ሰርተን አልቀጣህም ከሚባል ጥያቄ ነፃ እንዲወጣ ሕግን ሽሮ ሳይሆን፣ ሕግ ባይፈጸምም ችግር የለም ብሎ ሳይሆን ያንን ሕግ የሚፈጽም ፈጻሚ ላከ። ያ ኢየሱስ የእግዚአብሔር ጽድቅ ሆኖ መጣ። እግዚአብሔር ስለ ሕግ ሊጠየቅ አይችልም፣ ምክንያቱም ሕግን ሁሉ ልፈጽም መጥቻለሁ ብሎ በሕግ ያልተቻለ በጸጋ ተቻለ ወደሚለው ትምህርት ጳውሎስ ያመጣዋል ማለት ነው። በሕግ ያልተቻለው ለእኔ ነው፣ በጸጋ ግን ተችሏል፣ በእምነት በኩል ስለሆነ። አሁን ሕግን ሰርቼ ሳይሆን ሕግን ሰርቶ አብን ባረካውና ከእግዚአብሔር ቁጣ ወክሎኝ ያለፈውን፣ በእግዚአብሔር ቁጣ ውስጥ ወክሎኝ ያለፈውን ኢየሱስን እና ስራውን በማመን ወደሚገኘው ጽድቅ አመጣኝ። ይሄ ምን አድርጓል? እግዚአብሔርንም ጻድቅ አድርጎታል። በስራው አልተሳሳተም። ኃጢአትንም ቀጥቶ ኃጢአተኛውን አድኗል እንዲባል ኃጢአትንም ሲቀጣ ኃጢአተኛውንም ሲያድን እንዳይጠየቅ አድርጎታል። ኃጢአት ሰራ ትሞታለህ አልከኝ፣ ሰርቼ መጣሁ ድነሃል አልከኝ፣ ቃልን ትቀያይራለህ እንዳይል የአገሬ ሰው፣ አይ ኃጢአት ሰርተሃል፣ ኃጢአትን ተሸክሞ ልጄ ተቀጥቷል። ስለዚህ እኔ ኃጢአትን ቀጥቼ እንጂ በቃ ትቼዋለሁ ብዬ አይደለም ያዳንኩህ ብሎ ከዚህ ክስ እግዚአብሔር አምልጧል። ስለዚህ የክርስቶስ ቅጣት እግዚአብሔርንም እኔንም በጽድቅ አገናኝቷል የሚለውን ሀሳብ የሚያጎላ ይመስለኛል።
Thank you ቄስ፣ በቂና ሰፊ ማብራሪያ በጣም እናመሰግናለን። ቁጥር 7ን አንስቼ ነው የጠየኩት፣ 3:7ን እንደው ሀሳብ አሰር ለማድረግ ቁጥር 7 10ን በሰፊ ማብራሪያ፣ ሐዋርያውን በሰፊ ማብራሪያ ነው የሚሄድበት። ቁጥር 20 ላይ ነው የሚዘጋው። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። ሕግ የተሰጠበት ዋና ዓላማ ኃጢአትን መግለጥ ነው። ፍቄም አንስቶታል። ኃጢአትን መግለጥ ነው። ስለዚህ የመጀመሪያው ነገር በኃጢአት ኃጢአተኛ መሆናችን፣ ከኃጢአት በታች መሆናችን የመጀመሪያው ነገር የሚያሳየው የእግዚአብሔርን ጻድቅነት አይደለም። በመጀመሪያ የሚያሳየው የእኛን ኃጢአተኝነት ነው። የእኛ ኃጢአተኝነት ሲገለጥ ነው የእግዚአብሔር ጻድቅነት የታየው። የሕጉ major purpose ዋና ዓላማ ግን የእኛን ኃጢአተኝነት መግለጥ ነው። የእግዚአብሔርን ጻድቅነት መግለጡ እኛ ኃጢአተኞች ስለሆንን ነው። ሕጉ ደግሞ ኃጢአተኝነታችንን ገልጦ አሳይቶናል። ስለዚህ major ዋና purpose ኡ የሕግ የእግዚአብሔርን እውነተኝነት ማሳየት ሳይሆን የእኛን ኃጢአተኝነት ማሳየት ስለሆነ እግዚአብሔርን ተጠያቂ አያደርገውም የሚለውን ሀሳብ በግልጽ አስቀምጦታል ማለት እንችላለን። Slide ኡ ላይ መልስልኝ። በአጠቃላይ እግዚአብሔር በዓለም ላይ ለመፍረድ right ነው ማለት ነው፣ ጻድቅ ነው። ከጽድቅ አንጻር ከፍርድ አንጻር እግዚአብሔር ተጠያቂ አይደለም። ከማጽደቅም ከመፍረድም አንጻር right way ነው፣ ትክክለኛ መንገድ ነው እግዚአብሔር የተከተለው። ሕግን ለአይሁድ ሲሰጥ እግዚአብሔር ቸርነትን አሳይቷል የሚል ሀሳብ ነው የሚያነሳው። More favor አድርጎላቸዋል። በተፈጥሮ ሕግም ለአሕዛብም ለአይሁድም፣ በሕሊና ሕግም ለአሕዛብም ለአይሁድም እግዚአብሔር ቸርነት አድርጓል። የበለጠ ደግሞ ለአይሁድ ሕግን በመስጠት ቸርነትን አድርጎላቸዋል ባይጠቅማቸው። ይህ ቸርነት ምንድን ነው ተብሎ ሲጠየቅ ኃጢአትን ገልጦ በማሳየት ወደ ንስሐ መጥራት ነው። የንስሐ ጥሪ ማድረግ ነው። ኃጢአተኝነታቸውን ተረድተው የእግዚአብሔርን ጽድቅ እንዲፈልጉ አሕዛብም አይሁድም እኩል ሁለቱም ህዝቦች ወደ እግዚአብሔር ጽድቅ ፊታቸውን እንዲያዞሩ እግዚአብሔር ቸርነትን አድርጓል። ስለዚህ በዚህ ውስጥ የምናየው ነገር የእግዚአብሔርን ቸርነት ነው። ሕጉ ታዲያ ምን ጥቅም አለው ሲባል፣ ሕግ ለምን ተሰጠ ሲባል እግዚአብሔር ቸርነት ማድረግ ፈልጎ ነው። Favor ነው ያደረገው። ለአይሁድም favor አድርጓል፣ ለአሕዛብም favor አድርጓል። የበለጠ ደግሞ ሕግን በተጨማሪ ለአይሁድ በመስጠት favor አድርጎላቸዋል። ነገር ግን አልጠቀማቸውም። Finalize ሲያደርገው ሁለቱም ህዝቦች ከኃጢአት በታች ተዘግተዋል። ሕጉ የተሰጠበት ምክንያት የሕጉ ዓላማ ቁጥር 2:10 ላይ እንደሚናገረው ለምስጋና፣ ለክብር፣ ለሰላም እንዲሆን ነው። ሕግን የሚያደርገው ይለዋል እዛ ቦታ ላይ። ሕግን የሚያደርገው ለምስጋና፣ ለክብርና ለሰላም እንዲሆንለት ነው። ነገር ግን ሕግን ባለማድረጋቸው እነኝን ሶስት ትልቅ ነገሮች አጥተዋል። ሰላምን አጥተዋል። አንስተናል። የአይሁድ መሰደድ ምክንያት የሆነው ሮማውያን ለሰላም ትልቅ value ስለሚሰጡ ነው። ትልቅ ዋጋ ስለሚሰጡ ነው። የክርስቲያኖቹና የአይሁዳውያን ክርክር የከተማዋን ሰላም ነስቷታል ብሎ ስላሰበ ነው ክላውዲዮስ ያባረራቸው። So ከዚህ context አንጻር ስትመለከቱ አህዛብም ለሰላም ትልቅ value አላቸው፣ ለክብር ትልቅ value አላቸው፣ ለምስጋና ትልቅ value አላቸው። የተለያዩ ሽልማቶች፣ award ኦች ይደረጉ ነበረ በዛ ዘመን። So ህጉ የተሰጠበት ትልቅ ዓላማ ይህንን ለማምጣት ነበረ። ነገር ግን miss አድርገውታል። ከዚህ ይልቅ ፍርድ ውስጥ ወድቀዋል። ፍርድ ውስጥ ወድቀዋል። ህጉ ቸርነቱን የምናይባቸው ሶስት ነጥቦችን እዚህ ጋር ላይ አስቀምጫለሁ። የመጀመሪያው ኃጢአት በህግ መታወቁ ነው። ምዕራፍ 3 ቁጥር 20 ላይ ይህንን ያነሰዋል። ከህጉ አሁን ያነበብነው ክፍል ማለት ነው። ከህጉ አንጻር ኃጢአት ታውቋል። ስለዚህ ይሄ የእግዚአብሔር ቸርነት ነው። ኃጢአትን ማሳወቅ፣ የሰው ልጅ ኃጢአት ምን እንደሆነ፣ የኃጢአትን ክፋት፣ የኃጢአትን consequence ውጤቱን እንዲገነዘብ ማድረጉ እግዚአብሔር በህጉ በኩል ለሰው ልጅ የሰጠው ቸርነት ነው። ሁለተኛው ህግ ፍትሐዊ እንደሆነ ታወቀ። ህግ ፍትሐዊ ነው። ህግ ፍትሐዊ ነው። ህግ ፍትሐዊነቱ ደግሞ የታወቀው በሰው ሚዛንም ተለክቶ ነው። ከህሊና አንጻርም ህግ right ነው። ህሊናን አንስቶ ብቻ አይደለም ሐዋርያው የሚያልፈው። ምዕራፍ 3 ላይ በተለይ የህሊናን አቅም በመጠቀም የህግን ፍትሐዊነት አጉልቶ ያሳያል። ህግ ፍትሐዊ መሆኑ ታውቋል። ሌላው የእግዚአብሔር ቸርነት ስለ እግዚአብሔር መታወቅ ያለበት ነገር ታውቋል። ምዕራፍ 1 ቁጥር 32 ላይ ይህንን ማየት ይቻላል። አሕዛብ ምንም እንኳን ጣዖትን ቢያመልኩ፣ ምንም እንኳን በትልቅ destruction ውስጥ ቢሆኑ፣ ህግ ባይሰጣቸውም እግዚአብሔርን ማወቅ አልተከለከሉም። እግዚአብሔርን የሚያውቁበት probability ሁኔታ ተፈጥሯል። ስለዚህ በእነኚህ ሶስት ነገሮች የእግዚአብሔር ቸርነት ተገልጧል። የቸርነቱ final የቸርነቱ እግዚአብሔርን ቸርነት ለምንድን ነው እሱ ያደረገው ተብሎ ሲጠየቅ ህግን ኃጢአትን ያሳወቀው፣ በተፈጥሮና በህሊና ህግ ውስጥ ፍትህ ምን እንደሆነ ሰው እንዲገነዘብ ያደረገው፣ ፍትህ የታወቀበት ምክንያት፣ ስለ እግዚአብሔር ማወቅ የሚገባቸውን ያወቁት ለምንድን ነው ብለን ስንጠይቅ አሕዛብንም አይሁድንም ማለት ነው። ሁለቱንም ህዝቦች ነው ፊት ለፊት የሚያመጣቸው፣ እኩል ያመጣቸዋል። ይሄንን ያደረገበት ምክንያት እግዚአብሔር ፍጥረት ሁሉ ወደ ንስሐ እንዲመጣ አንድ ትልቅ ጥሪ ለማድረግ ነው ሐዋርያው እየተንደረደረ ያለው። ቄስ የተወሰነ ሀሳቦችን አለፍ አለፍ እያለ ነክቶልናል። ጽድቅን፣ እምነትን፣ የእግዚአብሔርን ቁጣ መብረድ ያነሳልን ነበረ እና ወደዛ ነው የሚወስደን። አሁን ቀጥታ ከቁጥር 20 በኋላ ያሉት ሀሳቦች የሚያሳዩን ይህንን የእግዚአብሔርን ጽድቅ ነው። የእግዚአብሔር ጽድቅ ተገልጧል ብሎ ይተርክልናል። አዲስ ዜና ይነግራቸዋል ማለት ነው። ይሄ የእግዚአብሔር ጽድቅ የተገለጠበት ምክንያት ሰው ወደ ንስሐ እንዲመጣ ነው። ሰው ከኃጢአት በታች ተዘግቷል። ሁሉ ከኃጢአት በታች ነው። የህጉም benefit የህጉም ጥቅም ይሄ ነው። ስለዚህ አሁን ሰው ምን ያስፈልገዋል? ንስሐ ያስፈልገዋል። በእግዚአብሔር ፊት መውደቅ ያስፈልገዋል። ትልቁ የወንጌል ጥሪ የንስሐ ጥሪ ነው። የኃጢአትን ጉልበት መግለጥ ሳይሆን፣ የህግን ጉልበት መግለጥ ሳይሆን፣ ትልቁ የወንጌል ጥሪ የንስሐ ጥሪ ነው።
ይህንን የንስሐ ጥሪ ለመፍጠር ነው አሕዛብንም አይሁድንም ያመቻቻቸው። በሕጉ ላይ ያላቸውንም ትምክህት ይሰብርባቸዋል። አይ አሕዛብ ተጥለዋል፣ አሕዛብ የቁጣ ልጆች ናቸው፣ አሕዛብ ለፍርድ ተላልፈው ተሰጥተዋል፣ ከእግዚአብሔር ርቀዋል፣ እግዚአብሔር አምላካቸው አይደለም፣ ሕጉን ቢፈጽሙም ባይፈጽሙም ዋጋ የላቸውም የሚለውን አስተሳሰብ ካረመ በኋላ ለንስሐ ነው የሚያዘጋጃቸው። ይህንን ስትመለከቱ ሐዋርያው በምን አይነት ጥበብ፣ በምን አይነት ብልሃት፣ በምን አይነት መንፈሳዊ እውቀት እየሰራ እንደሆነ ነው የሚገባችሁ። ትልቅ መሰረት ነው የጣለው። የአሕዛብን ትምክህት አወረደ፣ የአይሁድን ትምክህት አወረደ። አሕዛብ ደግሞ አይ እኛ የእግዚአብሔር ወገን አይደለንም የሚለውን፣ እግዚአብሔር አምላካችን አይደለም የሚለውን ሐሳባቸውን አረመ። የብሉይ ኪዳን መጽሐፍትም ሊፈቱበት የሚችሉበትን አግባብ፣ ሕጉም የሚታይበትን አግባብ ካስቀመጠ በኋላ አንድ ትልቅ ስጦታ እግዚአብሔር እንዳዘጋጀ፣ ጽድቅ የሚባል የራሱን ጽድቅ እንዳዘጋጀ የምስራች ብሎ ይነግራቸዋል። ወንጌል እዚህ ጋር ነው የሚጀምረው። ከምዕራፍ 3 ቁጥር 20 በኋላ ሐዋርያው ወንጌልን መናገር ይጀምራል ማለት ነው። እግዚአብሔር ይመስገን። ትልቁን ሳጥን ነው፣ ትልቁን የአልማዝ፣ የዕንቁ፣ የወርቅ ሳጥን ነው የከፈተው። ወንጌል ምን ያህል አስፈላጊ እንደሆነ ለማውራት ነው ይህንን ሁሉ ያደረገው። ለአሕዛብም ወንጌል ያስፈልጋል። ወድቀናል፣ ኃጢአተኞች ነን ለሚሉ፣ እንደውም በእግዚአብሔር ቁጣ ውስጥ ለወደቁ ምንም ጥያቄ የለውም ነው የሚላቸው። የእግዚአብሔር ቁጣ ከሰማይ ይገለጣል። ሕግን በሚተላለፉ፣ አምላክነቱን አራት እግር ባለው እንስሳ በተኩ ሕዝቦች ላይ የእግዚአብሔር ቁጣ ይገለጣል። ይሄ እንደውም እኔ በወንጌል እንደገለጥኩኝ የዛን ጊዜ eschatology ን ወደፊት ያነሳል። በክርስቶስ ምጽአት ጊዜ ራሱ ይሆናል ይላል። ስለዚህ የህግ ጉዳይ የተሻረ አይደለም። የህሊና ጉዳይ የተሻረ አይደለም። የተሻረ አይደለም። ህጉን በኋላ እናየዋለን። ወደ ምዕራፍ 6 7 ላይ ስንገባ እናየዋለን። ህጉ እንዴት በእኛ ህይወት apply እንደሚሆን፣ እንዴት ህጉ ተፈጻሚ እንደሚሆን፣ እንዴት እንደሚሰራ እናየዋለን። ምዕራፍ 8 ላይ መልሶ ያነሰዋል። በሌላ አውድና መልክ ህግን ያነሰዋል። ሌላ ትርጓሜ ያለው ሌላ መልክ አለው። ስለዚህ ይሄንን ያደርጋል ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሁሉ ከኃጢአት በታች ተዘግቷል። ለሁሉ ንስሐ ያስፈልጋል። በእምነት የሚገኝ የእግዚአብሔር ጽድቅ ተገልጧል። ሃሌሉያ፣ ሃሌሉያ። ይሄ ትልቅ የምስራች ነው። በእግዚአብሔር ቁጣ ውስጥ ወድቀናል፣ ተጥለናል ለሚሉ ህዝቦች፣ ይልቁንም በተለይ ምዕራፍ 1 ላይ አስተውላችሁ ከሆነ ያሉበት ሁኔታ ወደ ወንጌል፣ ወደ እግዚአብሔር የሚያቀርብ አይደለም። እርስ በርሳቸው በፍትወታቸው ተቃጠሉ ይላል። ዛሬ የሰዎችን መለወጥ ማሰብ አለብን። ይህንን ክፍል ስናይ ሰዎች እንደሚለወጡ ተስፋ ሊኖረን ይገባል። አዎ ጣዖት እያመለኩ ነው። አዎ ጥንቆላ ውስጥ ነው ያሉት። መናፍስትን እያመለኩ ነው ያሉት። ግብረ ሰዶማውያን ናቸው። በእግዚአብሔር ፍርድ ውስጥ ወድቀዋል። መተላለፍ ውስጥ አሉ። ሕግ እያላቸው ሕጉን አላደረጉትም። አዎ እውነት ነው። ግን አንድ ተስፋ አላቸው። በንስሐ የሚለወጡበት፣ ወደ ጽድቅ የሚደርሱበት ሌላ መንገድ አለ። ሕግን በማድረግ ሳይሆን፣ በሕጉ በኩል ሳይሆን በእምነት የሚያገኙት የእግዚአብሔር ጽድቅ ተዘጋጅቷል። እና ወንጌል በማንም ተስፋ አይቆርጥም፣ በወደቀ ሰው ተስፋ አይቆርጥም። የመጨረሻ ወንጌል አይገባውም፣ ከእግዚአብሔር መንግስት ርቋል የምትሉት ሰው በወንጌል ይጠራል። ይሄ ትልቅ የምስራች ነው። ትልቅ የንስሐ ጥሪን እግዚአብሔር እንዳደረገ፣ wow wow! በጣም ትልቅ የሚገርም የድነት መንገድ። ሕግን ለሚፈጽም ሰው አይደለም። ተመልከቱ፣ ለሚጾም፣ ለሚጸልይ፣ እግዚአብሔርን ለሚፈራ አይደለም። ሁሉን ከኃጢአት በታች ከዘጋ በኋላ ነገር ግን ተስፋ አለ ይላል። በጣም ይገርሙኛል። እኔ ክርስቲያኖች ሆነው እኔ ተስፈኛ አይደለሁም፣ pessimistic አይደለሁም የሚሉ ሰዎች ያስገርሙኛል። ወንጌል ገብቷቸዋል ብዬ አላስብም። አንዳንድ ሰዎች ስለ ለውጥ፣ ስለ ተሐድሶ እንደዚህ ስታነሱላቸው አይ እኔ pessimistic አይደለሁም፣ እኔ ተስፈኛ አይደለሁም ይሏችኋል። እግዚአብሔር ሊሰራም ይችላል፣ ላይሰራ፣ ሊያድንም ይችላል፣ ላያድንም ይችላል። No፣ የሐዋርያው መልእክት፣ የሐዋርያው ጳውሎስ መልእክት የወንጌል ኃይል ለማዳን ነው፣ ለማዳን ነው። አዎ፣ ይሄ የወደቀውን ሰው፣ ከፍርድ በታች የሆነውን ሰው ያድነዋል፣ ነጥቆ ያወጣዋል። ምንም እንኳን ወደ ሲኦል ጥግ ቢወርድም እግዚአብሔር የሚያወጣበትን የወንጌል ኃይል ገልጧል ነው። እግዚአብሔር የተመሰገነ ይሁን። ይሄ የወንጌል ኃይል ደግሞ በእምነት የሚገኝ፣ በጸጋ የሚገኝ ነው። ይሄ ለአሕዛብም ለአይሁድም ምስጢር ሆኖ የቆየ እውነት ነው። ይሄንን እውነት ነው ሐዋርያው በሚቀጥሉት ምዕራፎች የሚገልጠው። ይህንን እውነት ለመግለጥ ግን አሁን ምዕራፍ 3 ቁጥር 20 ላይ መሰረቱን ጥሎ ይጨርሳል ማለት ነው። እግዚአብሔር የተመሰገነ ይሁን። ሰው ሁሉ ከኃጢአት በታች ነው። ከኃጢአት በታች ተዘግቷል። ነገር ግን የንስሐ እድል አለው፣ የድነት እድል አለው። የሚድንበት ትልቅ መንገድ ተዘጋጅቷል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ቄስ አርፍዶ ስለገባ ብዙ ሊያወራን አልቻለም። በሚቀጥለው ሳምንት እንግዲህ ድጋሚ እንዲገባ እናስገድደዋለን። በእምነት የሚገኘው ጽድቅ ላይም የተወሰነ ነገር እንዲያወራን ግዳጅ እንጥልበታለን። ግዳጅ እንጥልበታለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ።
ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን። ይሰማል አይደል? እዚህ okay። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
ቄስ መጥቷል።
ሰላም።
እዚሁ አናግረኸው ቃል አስገባልኝ።
Welcome ብለናል። ቄስ ፍቄ እንኳን ደህና መጣ። ስላየን በጣም ደስ ብሎናል።
እንዴት ነህ ጸግሼ?
ጌታ ነው። በጣም ደህና ነን። ጌታ ይባረክ። እግዚአብሔር ይመስገን። እንግዲህ ይህንን እግዚአብሔር አስጀምሮናል። ከቤተ ክርስቲያን አገልግሎት በተጨማሪ ደግሞ ይህንን በር የከፈተልን እግዚአብሔር ይባረክ። እንግዲህ በወንድማችን ብዙ ነገር እየቀረልን ነው። እግዚአብሔር ብዙ ነገሮችን እያስተማረን ነው። ከኛ የሆነ ነገር የለም፣ ሁሉ በእርሱ ነው የሆነው። እሱ አድርጎልናልና ለእሱ መልሰን ክብር እንሰጣለን። Excited ሆኛለሁ። በጣም ደስ ብሎኛል ስላየሁ። ሁላችሁም በኦንላይን ያላችሁ ሁሉ በጌታ በኢየሱስ ስም ሰላም እላችኋለሁ። ቄስዬ ስፍራውን ያዝና ባርከን ጸልይ፣ ይህንን ለጌታ ስጥልን። ከዛ ፕሮግራማችን እና እየባረከ ነው። ይሰማል አይደል ድምፄ? አዎ፣ አክሊሉ ይባላል። እየባረከ ነው። ትምህርትን ሰምቼ ታንጫለሁኝ ተባርኬያለሁ ይላል። ሃሌሉያ። ሰላም ትላላችሁ ሸዋዬ?
እኔ እየተናገርኩ ነው።
ፍሬ።
ያው ስለ ቄስ ዝም ማለት አልችልም።
በይ ተናገሪ በይ። እሺ።
በሁለተኛ ደረጃ እና ጌታ ኢየሱስ በእውነት በእውነት ዘመኑን ይባርክ። በእውነት የብዙዎች አባት ነው። እንዲህ ሲታይ ወጣት ነው። እኔ ግን ባገኘኋት በጥቂት ጊዜ ውስጥ በጣም እየተጠቀምኩ ነው ያለሁት። በእውነት እግዚአብሔር ዘመኑን፣ ኑሮን፣ ቤቱን ይባርክና ቃላት የለኝም። በጣም ቃላት የለኝም። የተባለው ነገር ሁሉ ይገባዋል፣ ይገባዋል እና እግዚአብሔርን ስራ ሲሰራ ደግሞ እግዚአብሔር ደግሞ የእሱን ስራ እንደሚሰራ አምናለሁ። ጌታ ታማኝ ነው። በቃ ምንም የምለው ነገር የለም። እግዚአብሔር ዘመኑን ይባርክ። ገና ብዙ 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 የተጠቀጠቀ ማዕድ አለ ምንበላው
አሜን።
እና ትልቅ እድል ነው። ጌታ ይባረክ። ለእኛ ብቻ ሳይሆን ለምድር፣ ለሀገራችን፣ ለኢትዮጵያ የሚመነዘር የሚበላ መብል ያለው ሰው ነው እና እግዚአብሔር ዘመኑን፣ አገልግሎቱን፣ ህይወቱን ሁሉ ይባርክ። ለብዙዎች መነሳት፣ ለብዙዎች መቆም፣ ለብዙዎች ማምለጥ ምልክት የሆነ ሰው ነው እውነት እና እግዚአብሔር ዘመኑን ይባርክ።
አሜን።
በጥቂቱ ነው ያልኩት።
እሺ፣ ሸዋስ ምን ትያለሽ?
ጌታ ይባርካችሁ እላለሁኝ። እግዚአብሔርን ጥንትም ስለምታገለግሉት አሁንም እያገለገላችሁ ስላላችሁት ያው ይረሳ ዘንድ አመፀኛ ስላልሆነ በሚያስፈልጋችሁ ሳይሆን ከሚያስፈልጋችሁ በላይ የሚባርካችሁ አምላክ ስላለ እግዚአብሔርን እጅግ አድርጌ አመሰግናለሁ። ተባረኩ።
ክብር ለኢየሱስ ይሁን። እግዚአብሔር ስሙ
ሸዋ የወንድማችን የጸጋ ባለቤት ነው።
Okay፣ ጌታ ይባርክሽ።
ጌታ ይመስገን። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። እንግዲህ ይሄ ቤታችን ነው፣ የሁላችን ነው። እንደ አካል ሆነን የእግዚአብሔርን ስራ የምንሰራበት ነው። እስከ ከኢየሩሳሌም እስከ ምድር ዳርቻ ድረስ፣ ሰማርያ እስከ ምድር ዳርቻ ድረስ ድምፃችንን የምናሰማበት ነው። ኢየሱስን የምንሰብክበት ስፍራ ነው። መንፈስ ቅዱስን የሚያገኝን ስለ ክርስቶስ እንድናወራ ነው። ይህንን የምስራች እንድንናገር ነው። የተነካ ነው። ስለዚህ አንዱ ደግሞ በዚህ ነው የምንደርሰው። የዘመኑ ተራራ ይሄ ነው እና ለሌሎች የምንደርስበት ለሌሎች ደግሞ የምንናገርበት ይህንን ሚዲያ እግዚአብሔር ሰጥቶናል። እየጸለይን እየጠበቅን በውስጣችን ለሰዎች የሚደርሰውን ነገር የሚመጣውን ነገር በውስጣችን እግዚአብሔር የሚያመጣውን ነገር ለሰዎች እንዲደርስ ማድረግ አለብን። ጊዜው እየፈጠነ ነው፣ ዘመኑ እያለቀ ነው እና በአየር ላይ እግዚአብሔር የጌታን የኢየሱስን ወንጌሉን በዚህ ልናሰራጭና ልንናገር ይገባል። ጌታ ይመስገን። ዛሬ ደግሞ በዚህ በሮሜ መጽሐፍ ነው እግዚአብሔር ያስጀመረ ለአሕዛብም ለይሁዳ ለሁሉም። ጌታ ይመስገን። ክብር ለኢየሱስ ይሁን።
ኢየሱስ ስለተባለው መንገድህ፣ ኢየሱስ ስለተባለው ሕይወትህ እግዚአብሔር አብ አባት ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ጌታ እግዚአብሔር አባት ሆይ እሱን ለመግለጥ እሱ የሰራኸውን እውነት እግዚአብሔር ሆይ ለዓለም ለማስተዋወቅ ይህን ሚዲያ ደግሞ የተጠቀምከው ስለሆነ ዘላለም አባት ቅዱስ እግዚአብሔር ሆይ ወደ ብዙዎች ልቦና ወደ ብዙዎች እግዚአብሔር ሆይ ጨለማ ብርሃን ይጠጋ ዘንድ የመደመጥንና የመፈለግን እግዚአብሔር አባት ሆይ እድል ለዚህ ሚዲያ እንድትሰጥ ከዚህ ሚዲያ ጀርባ ለሚተጉ በጸሎትና እግዚአብሔር አባት ሆይ እውቀትህን ለመግለጥ በሚደክሙ ወንድሞችና እህቶች ሕይወት ላይ ጸጋ እንዲበዛ እጅህ በእያንዳንዳቸው ላይ እንዲመጣ የዘላለም አባት ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እጸልያለሁ። ደጆች ሁሉ እንዲከፈቱላቸው እግዚአብሔር አባት ሆይ የሚሰሙትን ሁሉ ለጽድቅ የሚያነቃ የሚለውጥ መልእክት እግዚአብሔር ሆይ የሚተላለፍበት እንዲሆን የመጽሐፉ እውነት ሳይዛነፍ እግዚአብሔር አባት ሆይ የሚገለጥበት ብርሃን እንዲሆን በናዝሬቱ በጌታ በኢየሱስ ስም ብዙዎች መጠቀምን ሲፈልጉ የሚጠጉት ሚዲያ እንዲሆን የዘላለም አባት ቅዱስ እግዚአብሔር ሆይ በዚህ ሞገስ ይህንን አገልግሎት እንድትባርክ እንድታግዝ እጸልያለሁ። የዘላለም አባት እግዚአብሔር ሆይ ልጅ ሲገለጥ መዳን ሲወራ እግዚአብሔር ሆይ የሚድኑትን ነፍሳት ለአካል እንዳበዛ ዛሬ ጸልያለሁ። በዚህ ሚዲያ ብዙዎች ለአንተ እንዲወለዱ፣ ብዙዎች ለአንተ እንዲያድጉልህ፣ ብዙዎች በጽድቅ እውነት ለአንተ እንዲጠበቁልህ ይህ ሚዲያ የምትወልድበት የምታሳድግበትና በጤናማ ትምህርት እግዚአብሔር ሆይ ትውልድን የምትጠብቅበት እንዲሆን በኢየሱስ ክርስቶስ እጸልያለሁ። የጽድቅ እውነት የሚያጨልም እግዚአብሔር አባት ሆይ ክፉ የሚሞገትበት ሚዲያ እንዲሆን በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። የዘላለም አባት ቅዱስ እግዚአብሔር ሆይ እጸልያለሁ በስምህ ስልጣን በዚህ ያሉ እህትና ወንድሞቼ የተባረኩ ይሁኑ። ኑሯቸው ይባረክ፣ ሕይወታቸው ይባረክ፣ አገልግሎታቸው ይባረክ። የዚህን የጽድቅ እውነት ለመግለጥ ተግተዋልና በበቀል የሚፈልጋቸው ለምን ብሎ የሚቆጣባቸው የትኛውም የጨለማው እጅ የደከመ ይሁን። ኑሯቸውን፣ ታቸውን፣ ጤንነታቸውን፣ ትዳራቸውን እግዚአብሔር ሆይ ለበቀል የሚያመቻች በክፉ ዓይን የሚገለጡ የጨለማው ዓይኖች ሁሉ የታወሩ ይሁኑ። የዘላለም አባት ቅዱስ እግዚአብሔር ሆይ በዚህ የሚዘራው ዘር ይብቀል። በዚህ የሚነገረው እውነት ሰዎችን ይጥቀም፣ ሰዎች ያንጽልህ፣ ሕያው መቅደስ ሆነው እስኪመረቁ ድረስ ማደሪያ ሆነው እስኪመቻቹ ድረስ የዘላለም አባት ቅዱስ እግዚአብሔር ሆይ መቅደስ ይሰራበት፣ ሰው ይሰራበት፣ የዳነ ሰው ይገኝበት። እግዚአብሔር ሆይ የጠፋው ይገኝበት፣ የሳተ ይመለስበት። እግዚአብሔር ሆይ በጨለማ ያለ በብርሃንህ ይገኝበት። እጸልያለሁ አባት ቅዱስ እግዚአብሔር ሆይ የምትወደው ፕሮግራም ይሁን፣ አለሁበት የምትል ለፈቃድህ እየዘረጋኸው እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ዛሬ ደግሞ በተለቀቀው የጽድቅ እውነት በባሪያ በኩል ስለነገርከን ጥበብህ በኢየሱስ ክርስቶስ ስም በኩል እጸልያለሁ። ይህ እውነት ከተናገርነው በገባን ልክ ካብራራነው በበለጠ በአደመጡ ወገኖች ሕይወት ላይ እግዚአብሔር ሆይ መንፈስህ እንዲያስተምር አብልጦ እንዲገልጥ በኢየሱስ ክርስቶስ ስም እጸልያለሁ። የእግዚአብሔር ጽድቅ የሆነው ክርስቶስ እሱ ይገለጥ ዘንድ፣ የእግዚአብሔር ጽድቅ የሆነው ክርስቶስ እሱ ይደምቅ ዘንድ፣ በእምነት በኩል በሚገኘው ጸጋ እግዚአብሔር አባት ሆይ ሰዎች ይጠጉ ዘንድ፣ የእምነት እጃቸው እንዲዘረጋ፣ በክርስቶስ በኩል ጨርሰህ የሰራኸው ሕይወት እግዚአብሔር ሆይ ሕይወታቸው እንዲሆን፣ ብዙዎችን በዚህ ትምህርት እንድትጠራ፣ ይሄ ትምህርት አየር ላይ ከተቀመጠም በኋላ በአጋጣሚ ገብተው በሚያደምጡት የማድመጥ ዕድል በሚያገኙት ሰዎች ሕሊና ላይ ልጅህ ትርፋቸው እንዲሆን፣ ይህ ጸጋ ትርፋቸው እንዲሆን፣ ይህ መዳን ትርፋቸው እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። የሚበቅል ሕያው ዘር ሆኖ ይቀመጥ፣ አየሩ ላይ ይቀመጥ፣ አንተን ወክሎ ይቀመጥ። ጌታ እግዚአብሔር አባት ሆይ አመሰግንሃለሁ። ዕለት ዕለት እግዚአብሔር አባት ሆይ የዚህን ሚዲያ ተጽዕኖ እንድታሳድገው ጸለይኩኝ። እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ፣ ጤንነታችሁን ይባርክ፣ አገልግሎታችሁን ይባርክ። የሚድኑትን ዕለት ዕለት በእናንተ ላይ ይጨምር። እኛ ክፉ በዚህ የሚያበረቷችሁን እጆች ያስጠጋላችሁ፣ ከክፉ ሁሉ ይጠብቃችሁ። በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሃሌሉያ። ጌታ ይባረክ። ተባረኩ። ጌታ ዘመናችሁን ይባርክ። ተባረክ።
Mic ዝግ ነው ጸጋ። Mic።
ጌታ ኢየሱስ ይባርካችሁ።
ይቅርብኝ ማለቱ የፈርዖን ግቢ፣ የንጉሥ ልጅነት ብዙ ደስታ ይልቅ የኔ ጌታ ኢየሱስ አብልጦ እንዲልቅ። መናቄ ትዳሬ ብርና ወርቅን የእምነቴን መድረሻ አይቼው ልኩን። ቅቤ ማለቴ ታይቶኝ ብድራቴ፣ ይቅርብኝ ማለቴ ታይቶኝ ብድራቴ። ዞር ብዬ ሳየው አጥሮን አይቆጨኝም፣ ወየው ወየው አስብሎን አያስስተኝም። ከማንም ከምንም ኢየሱስ ይበልጣል፣ ባለጸግነት ነው ለእርሱ ብሎ መጣ። በከንቱ አልጋፋም ነፋስን አልጎስም፣ ያለ ዋጋ አልሮጥ ኃይሌን አልጨርስም። በፊቴ ያለውን ታላቁን ብድራት አይቼዋለሁኝ ተስሎ በጥራት። ቅቤ ማለቴ ታይቶኝ ብድራቴ፣ ይቅርብኝ ማለቴ ታይቶኝ ብድራቴ። ዞር ብዬ ሳየው አጥሮን አይቆጨኝም፣ ወየው ወየው አስብሎን አያስስተኝም። ከማንም ከምንም ኢየሱስ ይበልጣል፣ ባለጸግነት ነው ለእርሱ ብሎ መጣ። ልቡን ነፍሱን ሰጥቶ ወድቆ የሚሰግድለት እምቢ አሻፈረኝ ብል ፍጥረት ለጓጓለት። ሕሊናን ከማሳደፍ